ጤና ይስጥልን ተመልካቾቻችን፣ ጤናው በቤቶ ፕሮግራማችን ጀምሯል። የኮቪድ-19 ኮሮና ወረርሽኝ በኢትዮጵያ ከተከሰተ ጊዜ ጀምሮ በሳምንት አንድ ጊዜ ስናስተላለፍ የነበረው የጤናው በቤቶ ፕሮግራም በየቀኑ ወደ እናንተ እየደረሰ ነው፣ ከሰኞ እስከ ቅዳሜ ባሉት ቀናት። ከሰሞኑ ደግሞ በመድኃኒት ላይ ትኩረት አድርገን ተከታታይ ፕሮግራሞችን ወደ እናንተ እያደረስን ነው። ይህም ፕሮግራም ወደ እናንተ ስናደርስ ከምግብና መድኃኒት ባለስልጣን ጋር በመተባበር ነው። ዛሬም አንድ ርዕስ ይዘን ነው እዚህ የተገኘ ነው። ዛሬ የምንነጋገርበት ርዕስ ደግሞ የመድኃኒት ቁጥጥርና የኮሮና ወረርሽኝን የተመለከተ ነው። እዚህ ደግሞ ሁለት እንግዶችን ጋብዘናል። እንግዶቻችን አቶ ጌታቸው ገነቴ የመድኃኒት ቁጥጥር ዳይሬክተር ናቸው። እንዲሁም አቶ አብደላ ቃሶ የመድኃኒት ምዝገባና ፍቃድ ዳይሬክተር ናቸው። ከእነሱ ጋር ቆይታ እናደርጋለን። እናንተም በመድኃኒት ቁጥጥር ላይ ጥያቄዎች ካላችሁ በስልክ መስመሮቻችን እየደወላችሁ ልትሳተፉ ትችላላችሁ። የስልክ ቁጥራችንን ከስር ባለው ላይ የተመለከታችሁ ልትደውሉልን ትችላላችሁ፣ ልትሳተፉ ትችላላችሁ። ጥያቄዎች ካላችሁ ብትጠይቁን፣ አስተያየቶች ካላችሁ ብታካፍሉን እዚህ ያሉ ባለሙያዎች ምላሽና አስተያየት ይሰጧችኋል ማለት ነው። ታምራ ወንድማገኝ አብሬያችሁ ቆያለሁ። ይህንን ዝግጅት በምልክት ቋንቋ ወደ እናንተ በማድረስ እቴቱ ባየልኝ አብራን ትቆያለች። ለምትደውሉት ስልክ ደግሞ ሀና በራ ታስተናግዳችኋለች። አብራችሁ እንድትቆዩ በድጋሚ እንጋብዛለን። መልካም ጊዜ ይሆንላችሁ። እንግዶቻችን እንኳን በደህና መጣችሁ።
እንኳን በሰላም ጠበቃችሁ።
መልካም። እንግዲህ የመድኃኒት ጉዳይ ከዚህ ከኮሮና ጋር ተያይዞ በጣም ትልቅ አጀንዳ የሆነ ነው። የኮሮና ወረርሽኝ ከተከሰተ ጊዜ ጀምሮ፣ እዚህ ኢትዮጵያ ውስጥ ከገባም ጊዜ ጀምሮ ታስታውሱት እንደሆነ ብዙ ነገር መድኃኒት ይሆናል እየተባለ ብዙ ሰው በብዙ ነገር ሲሄድ ነበር። መንግስታትም ጨምሮ ትልልቅ መሪዎችም ጨምሮ በዚህ በመድኃኒት ጉዳይ ላይ የተሳሳቱ መረጃዎችን ሲሰጡ፣ በጣም ያልተረጋገጡ መረጃዎች ሲወጡ ነበር። ለሳይንሱ ማህበረሰብ ይመስለኛል ጉዳዩ ትንሽ አወዛጋቢና ነገሩ በጣም ለእውቀት አዲስ ስለሆነ የቫይረሱን ባህሪ በደንብ ካለማወቅ ጋር ተያይዞ የመድኃኒትም ጉዳይ እኩል አዲስ ነገርን ፈጥሮ አልፏል እና ስለዚህ ጉዳይ በስፋት እንነጋገራለን በሚቀጥሉት ሰዓታት። ከዛ በፊት ግን መድኃኒት ቁጥጥር ሲባል ራሱ ምን ማለት እንደሆነ መጀመሪያ መነጋገር ያለብን ይመስለናል። እና መድኃኒት ቁጥጥር ምን ማለት ነው? ከየት ከየት ነው የምትቆጣጠሩት? መድኃኒቱን መቆጣጠር ማለት ሀሳቡ ምንድን ነው የሚለውን ነው። የመድኃኒት ቁጥጥር ምን ማለት ነው የሚለውን ከአቶ ጌታቸው እንጀምር።
እሺ፣ አመሰግናለሁ። የመድኃኒት ቁጥጥር የአንድን የመድኃኒት ጥራት፣ ደህንነትና ፈዋሽነትን ለማረጋገጥ የሚከናወን ዘርፈ ብዙ ተግባራት ነው። የመድኃኒት ጥራት፣ ደህንነትንና ፈዋሽነትን ለማረጋገጥ የምግብና መድኃኒት ባለስልጣን የተለያዩ ስራዎችን ይሰራል። ከነዚህ መካከል በዋነኝነት መድኃኒቱ የሚመረትበትን አግባብ በአካል በመፈተሽ፣ የአመራረት ሂደቱን ሳይንሳዊ በሆነ መንገድ መሆኑን በማረጋገጥ፣ የተለያዩ ሰነዶችን በመገምገም፣ በላብራቶሪ ፍተሻ የጥራት ምርመራ በማከናወን፣ የፍቃድና የተለያዩ ስራዎችን በመስራት፣ መድኃኒቱ ገበያ ላይ ከዋለ በኋላ ጥራትና ደህንነቱና ፈዋሽነቱን ጠብቆ ስለመቆየቱ የማረጋገጫ ስራዎችን በመስራት፣ አንድ ተጠቃሚ በአግባቡ መውሰዱን በማረጋገጥ የሚከናወን የተለያዩ የቁጥጥር ስራዎች ነው። ስለዚህ የመድኃኒት እስከ መውሰዱ ድረስ አግባባዊ አጠቃቀምንም የሚያካትት ነው።
በትክክል እስከ መውሰዱም ድረስ ይደርሳል።
ከአመራረት እስከ አግባባዊ አጠቃቀም ድረስ ያሉ ስራዎች የሚከናወኑበት የቁጥጥር ስራዎች ነው። ስለዚህ የተለያዩ በዚህ ሂደት ውስጥ የተለያዩ ስራዎች በቁጥጥር ዘርፍ ውስጥ ይሰራሉ። ሲመረት ባለሙያዎች አምራች ድርጅቱ ፋብሪካው ድረስ በመሄድ የአመራረት ሂደቱን እንዴት ነው የሚያመርተው፣ የጥራት ስርዓትን ተከትሎ ነው የሚያመርተው፣ ያመረተባቸውን ሰነዶች፣ technical ሰነዶችን ደግሞ ይገመገማል። የላብራቶሪ ጥራት ምርመራዎችም ተከናውነውባት የተለያዩ የጥራት መስፈርቶችን ማሟላትና አለማሟላትን ይረጋገጣል። ከገበያ ላይ once የገበያ ፍቃድ ካገኘ በኋላ፣ ገበያ ላይ ከወጣ በኋላ ደግሞ የጥራት ሂደቱን ተከትሎ still እያመረተ ነው ወይ፣ መድኃኒቶች የዛን ጥራት እና ደህንነትና ፈዋሽነትን maintain አድርገው ይዘው ነው ወይ እየቀጠሉ ያሉት የሚል የ surveillance የቅኝት ስራዎች እየሰራ የጥራት መስፈርቱን የማያሟሉ ምርቶች ሊገኙ ይችላሉ።
Substandard ተመሳስለው የተሰሩ መድኃኒቶች ገበያው ላይ ሊገኙ ይችላሉ። እነሱን ህብረተሰቡ እንዳይጠቀምበት የማድረግ፣ መሰረታዊ ምንጩን የማድረቅ፣ እነዛ የጥራትና ደህንነትና ፈዋሽነታቸው ያልተረጋገጡ መድኃኒቶች ገበያ ላይ ሲገኙ የማድረግ ስራዎችን በሙሉ የሚያጠቃልል የመድኃኒት የቁጥጥር ዘርፍ ነው። ስለዚህ ባለስልጣኑ ይህንን ለማከናወን የተለያዩ ዘርፎች አሉት ውስጡ። የመድኃኒት ቁጥጥር ዳይሬክቶሬት፣ የመድኃኒት ምዝገባ እና ፈቃድ ዳይሬክቶሬት፣ የመድኃኒት ጥራት ምርመራ ዳይሬክቶሬት፣ የተለያዩ የ pharmacovigilance እና የዚህ የ safety ን monitor የሚያደርግ ዳይሬክቶሬት እና የተለያዩ የስራ ክፍሎችን በውስጡ የያዘ የቁጥጥር መስሪያ ቤት ነው። ስለዚህ ይሄ ቁጥጥር ላለፉት አስርተ ዓመታት በመጀመሪያ ደረጃ መድኃኒትን ብቻ ሲቆጣጠር የነበረ ነበረ። And then ከዛ በኋላ መድኃኒትንም ምግብንም የተለያዩ የጤና አገልግሎቶችንም በጋራ አንድ ላይ በመሆን ሲቆጣጠር ነበረ። These days ደግሞ ከባለፈው ዓመት ጀምሮ በምግብና በመድኃኒት ቁጥጥር ላይ ብቻ ትኩረት ሰጥቶ እንዲሰራ መንግስት በዛው አኳኋን ዘርፉን አደረጃጀቱን አስተካክሎ ስራዎችን እየሰራ ነውና የመድኃኒት ቁጥጥር ከጊዜ ወደ ጊዜ እየተሻሻለ እየተሻሻለ የመጣበት ሁኔታ ነው ያለውና ይህንን ሁሉ ሲሰራ እንግዲህ ከተለያዩ አካላት ጋር፣ ከ international፣ ከዓለም አቀፍ የተለያዩ ኤጀንሲዎች፣ ድርጅቶች፣ ተቆጣጣሪ፣ የሌሎች ሀገሮች ተቆጣጣሪዎች ጋርም በጋራ መረጃዎችን እየተቀበለ አብሮ በቅንጅት እየሰራ ያለበት ሁኔታ ነው ያለን። ስለዚህ የመድኃኒት ቁጥጥር ሲባል ዘርፈ ብዙ የመድኃኒቶችን ጥራት፣ ደህንነትና ፈዋሽነት ለማረጋገጥ የሚተገበር የቁጥጥር ዘርፍ ነው ማለት ነው።
እንግዲህ በጣም ሰፊ ነው እንደነገሩንም ኃላፊነታችሁን በጣም ብዙ ርቀት ይሄዳል እና በዚህ ረጅም ርቀት ውስጥ ከምርት ጀምሮ ሰው እስከሚጠቀመው ድረስ ከሄደ ምን የቱ ጋር ነው ውጤታማነታችሁን የምታረጋግጡት? በጣም ሰፊ ስለሆነ ውጤታማ ነው የሚባለው የመድኃኒት ቁጥጥሩ በምን መንገድ ሲሄድ ነው?
እሺ፣ አመሰግናለሁ። እንግዲህ እንደተባለው የመድኃኒት ቁጥጥር ዘርፍ በጣም ረዥም ነው። መጀመሪያ እንደውም የሚጀምረው ከመድኃኒቱ ላይ የሚሰሩ የጥናትና የምርምር ውጤቶች ትክክለኛ ከመሆናቸው ጀምሮ ነው የሚያካትተው። እዛም ውስጥ የሚታለፉ ሂደቶች አሉ። የ preclinical በእንስሳት ላይ የሚጠኑ ጥናቶች፣ በ clinical በሰው ላይ የሚጠኑ ጥናቶች እና እዛም ላይ የተለያየ ደረጃ አለ። ደረጃ 1፣ ደረጃ 2፣ ደረጃ 3፣ 4 እስከ ገበያ ውስጥ የሚገባውም የሚባሉ የተለያዩ ደረጃዎች አሉ። እዚህ ውስጥም የሚሳተፉ በሕክምና ሙከራ የሚካሄድባቸው እንስሳቶች የሚሆኑ በሰው ላይ የሚሰሩ ጥናቶች የራሱ የሆነ የአሰራር መመሪያ አለው። እንግዲህ እዛ ውስጥ ከዛ ነው የሚጀምረው። ያ እዛ ላይ በጥናትና ምርምር ላይ የሚሰሩ የምርምር ተቋማት ባለሙያዎችም በትክክል የሚሰሩትን ጥናቶች በተቀመጠው መስፈርት መሰረት መስራታቸው፣ ከዛ በኋላ ደግሞ በመድኃኒት ማምረት ላይ የተሰማሩ፣ ምክንያቱም እነዚህ በምርምር ላይ የሚሰሩ ጥናቶች ውስን ነው። ከዛ በኋላ ነው ወደ ፋብሪካ የሚመጣው። ወደ ፋብሪካ ሲመጣ እንግዲህ በፋብሪካ ምርት ማምረት ላይ የተሰማሩ በዛ በተቀመጠው ደረጃ መሰረት መስፈርቱን አሟልቶ የማምረት ስራ በመስራት ያንኑ ደግሞ ለባለስልጣን መስሪያ ቤቱም የማሳወቅ ይጠበቅባቸዋል። ሁለተኛው ደግሞ በጤና ባለሙያዎችም፣ የጤና ባለሙያዎች እንግዲህ እነዚህ መድኃኒቶች ምንም እንኳን ታካሚዎች ይጠቀማሉ ብንልም ለታካሚዎች የሚያዙት ሐኪሞች ናቸው፣ የጤና ባለሙያዎች ናቸው። ስለዚህ እነዚህ መድኃኒቶች በትክክል ይሰራሉ ወይስ አይሰሩም የሚሉትን ነገሮች ለባለስልጣን መስሪያ ቤቱ መረጃ መስጠት፣ ሌሎችም ደግሞ አጋር ድርጅቶች አሉ፣ በዚህ ጉዳይ ላይ ያገባናል የሚሉ አካላት እዛ ላይ የነሱ involvement በመድኃኒት ማቅረብና ማሰራጨት ላይ የተሰማሩ አካላት፣ እንዲሁም ደግሞ ሌሎች በመድኃኒት ዘርፍ ላይ የሚሰሩ ልክ እንደኛ መሰል ተቋማት በጋራ በትብብር ሲሰሩ ነው እነዚህ የመድኃኒት ቁጥጥር ውጤታማ ነው ሊባል የሚችለው። እና ሌላው ደግሞ ችግር ያለባቸው መድኃኒቶች ደግሞ ወደ ህብረተሰቡ እንዳይደርሱ የሚያደርጉ የሚያስችሉ ስርዓቶች ተዘርግቶ ያ ስርዓት ደግሞ በትክክል ሲሰራ ነው እና በገበያ ላይ የዋሉ መድኃኒቶች ደግሞ በትክክል ለታለመላቸው ዓላማ ከዋሉ እና የሚፈለገውን ውጤት የሚያስገኙ መሆናቸውን በተከታታይ በሚደረጉ የቁጥጥር ስራዎች እና ከጤና ተቋማትም ጭምር ከሚመጡ መረጃዎች በመነሳት እነዛ መድኃኒቶች ገበያ ላይ መቆየት አለባቸው። ሌሎች ደግሞ ምናልባት የፈዋሽነት ደረጃቸው ደግሞ የወረዱ ከገበያ እንዲወጡ፣ ምናልባት በጊዜ ሂደት resistance የሚፈጥሩ መድኃኒቶችም ሊኖሩ ይችላሉ እና እነሱንም ከገበያ የማስወጣት፣ ሌሎች አዳዲስ የመድኃኒት ግኝቶችም ሲመጡ እነሱም ያንኑ ሂደት ተከትሎ ወደ ጥቅም ላይ ሲውሉና የተቀናጀ የቁጥጥር ስራ ሲሆን ነው በአጠቃላይ የቁጥጥሩ ስራ ውጤታማ ነው ሊባል የሚችለውና ህብረተሰቡ ደግሞ እንግዲህ መድኃኒቶቹን ሲጠቀም መድኃኒቶቹ ደግሞ የሚፈለገውን ውጤት ሲያመጡ ነው ውጤታማ፣ በአጠቃላይ ውጤታማ ነው ልንለው የሚችለው ማለት ነው። እና የባለስልጣን መስሪያ ቤት ብቻ ስራ ሳይሆን አጠቃላይ በዚህ ውስጥ የሚሳተፉ አካላት አሉ ማለት ነው።
መልካም፣ ጥሩ መሰረታዊ ነገር ነው ያነሳ ነው። ሌሎቹን ሰፋ ያሉ ጉዳዮች ከኮሮና ጋር አያይዘን ደግሞ እናነሳለን። ከአንድ መልእክት በኋላ ተመልሰን እንገናኛለን። ተመልካቾቻችን፣ እየተከታተላችሁ ያላችሁ ጤናው በቤቶ ፕሮግራም ነው። ዛሬ እየተነጋገርን ያለ ነው የመድኃኒት ቁጥጥርና የኮሮና ቫይረስ ጋር በተያያዙ ጉዳዮች ላይ ነው እየተነጋገርን ያለ ነው። አንድ መልእክት አለን። እሱም መልእክት አድምጠን ስንመለስ ውይይታችንን እንቀጥላለን። መልካም ቆይታ ይሆንላችሁ።
በአሁኑ ወቅት ተላላፊ በሽታዎችን ለማከም ከምንጠቀምባቸው ጸረ ተዋሲያን መድኃኒቶች በርከት ያሉት በተዋሲያን ዘንድ የመላመድ ክስተት እያጋጠማቸው እንደሆነ ጥናቶች ያረጋግጣሉ። ይህም ዓለም አቀፍና አገር አቀፍ አንገብጋቢ ችግር ሆኗል። ጸረ ተዋሲያን መድኃኒቶችን በአግባቡ መጠቀም አላስፈላጊ ሞትን፣ ህመምን እንዲሁም የሕክምና ወጪን ከመቀነስ ባሻገር ለሀገር ትልቅ ማህበራዊና ኢኮኖሚያዊ ፋይዳ ይኖረዋል። ስለሆነም ይህን የማንቂያ ደውል አዳምጠን የታዘዘልንን ጸረ ተዋሲያን መድኃኒትን በአግባቡ እንጠቀም። የአሁኑና የቀጣዩን ትውልድ ታክሞ የመዳን ዋስትና እናረጋግጥ። ነገ በጤና ለመገናኘት ዛሬ ርቀታችንን እንጠብቅ። የጤና ባለሙያዎችን ምክር በሚገባ በመተግበር ራሳችንንና ቤተሰቦቻችንን ከኮሮና ቫይረስ እንጠብቅ። የኢትዮጵያ የምግብና መድኃኒት ባለስልጣንና አጋሮቹ።
ተመልካቾቻችን፣ ይህ ፕሮግራም ወደ እናንተ እየደረሰ ያለው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢትዮጵያ የምግብና መድኃኒት ባለስልጣን ጋር በመተባበር ነው ወደ እናንተ እየደረሰ ያለው። ዛሬ ደግሞ እየተነጋገርን ያለ ነው በመድኃኒት ቁጥጥርና በኮሮና ቫይረስ ዙሪያ ነው። ቀጥታ ወደ ኮሮና ጉዳይ ከመግባታችን በፊት አንድ ጉዳይ እናነሳና የእናንተን መልእክቶችን ደግሞ መቀበል እንጀምራለን። ከዚህ ከኮሮና ጋር ያሉትን ጉዳዮች እናነሳለን። ከዛ በፊት ግን በአጭሩ ማንሳት ያለብን አንድ መሰረታዊ ጉዳይ አለ። የመድኃኒት ቁጥጥር በመድኃኒት የፈጠራ ሂደት ላይ፣ innovation ላይ ምን ተጽዕኖ አለው የሚል ጥያቄ ነው ማንሳት የፈለግኩት። ወደ የትኛው ያጋድላል? ቁጥጥር መኖሩ ፈጠራውን ያዳክመዋል ወይስ ያበረታዋል የሚል ነው። ከአቶ ጌታቸውን ጀምርና አጠር አጠር ያለ አስተያየት ሰጥታችሁን ወደ ኮሮና ጉዳይ እናልፋለን።
እሺ፣ አመሰግናለሁ። የመድኃኒት ቁጥጥር ቅድም አቶ አብደላም ሲገልጸው እንደነበረው ውጤታማ ነው የሚባለው የመድኃኒት ጥራት፣ ደህንነትና ፈዋሽነትን በአግባቡ የታለመለትን ዓላማ ግብ ሲያሳካ ነው። በዚህ ረገድ በተለያየ ሁኔታ ጥራታቸው፣ ደህንነታቸውና ፈዋሽነታቸው ያልተረጋገጡ መድኃኒቶች፣ substandard product ኦች፣ ተመሳስለው የተሰሩ መድኃኒቶች፣ ፈዋሽነታቸው ያልተረጋገጠ መድኃኒቶች ገበያ ላይ ሊውሉ ይችላሉ። የቁጥጥር ስርዓቱ ልል ነው ማለት እነዚህ ተመሳስለው የተሰሩ መድኃኒቶች ወይም የጥራት ደህንነታቸውና ፈዋሽነታቸው መረጃ በአግባቡ በውሉ የማይታወቁ መድኃኒቶች ገበያ ላይ በሚውሉበት ወቅት ጥራታቸው፣ ደህንነታቸውና ፈዋሽነታቸው የተረጋገጠ የሚፈለግበትን ዓላማ ሊያውሉ ሊያሟሉ የሚችሉ መድኃኒቶች ግን ገበያ ያጣሉ። ወይም ደግሞ ገበያው አጠቃላይ market ኡ ላይ substandard product ተመሳስለው የተሰሩ መድኃኒቶች በስፋት የሚውሉ ከሆኑ፣ ስርዓቱን ጠብቀው innovative እንትኑን ተከትለው የሚመጡ መድኃኒቶች quality ያቸው፣ ደህንነታቸው እና ፈዋሽነታቸው የሚታወቅ ደግሞ መድኃኒቶች ገበያውን እንዲያጡ ይደረጋሉ። በተለምዶ እነዚህ substandard የሆኑ ወይም ደግሞ ጥራታቸው የተጓደለ ተመሳስለው የተሰሩ መድኃኒቶች በዋጋም ረገድ በጣም አነስተኛ ናቸው።
ስለዚህ ገበያውን ሲቆጣጠሩ innovation ን እና ሌሎች መሰረታዊ እንትኖችን ያወርዳል ማለት ነው። ስለዚህ ቁጥጥር፣ በጣም ቁጥጥር፣ stringent የሆነ ቁጥጥር የሚደረግበት አገር እነዚህ substandard counterfeit product ኦች እና ሌሎች የጥራት ደህንነትና ፈዋሽነታቸው የማይታወቅ ወይም ያልተረጋገጠ መድኃኒቶች በስፋት አይኖሩም። እነዚህ በስፋት የሌለባቸው ሀገሮች ደግሞ የ innovation ና መሰል እንትኖች ደግሞ በጣም ይጨምራሉ። በምሳሌነት መውሰድ እንችላለን። አውሮፓውያን market ላይ ያሉ መድኃኒቶች የ substandard የ counterfeit level ኡ ከሌሎቹ Asian አፍሪካኖች ጋር ሲነጻጸር በጣም የወረደ፣ የአሜሪካን market ላይም ይህንን ማየት እንችላለን፣ የወረደ ነው። የቁጥጥር ስርዓቱ በጣም የጠበቀ stringent የሆነ ቁጥጥር ስርዓት አላቸው። Stringent የሆነ የቁጥጥር ስርዓት ስለሚኖራቸውም ነው አንዳንድ በጣም ትልልቅ የመድኃኒት ፋብሪካዎች እና ሌሎች የቁጥጥር ስርዓቱን ያግዛሉ። Because የቁጥጥር ስርዓቱ በተጠናቀረው ጊዜ የ innovation የዚህ እና የተለያዩ የሳይንሳዊ ስራዎችን እነሱ ወደ በማጠናከር ወደ ገበያው ላይ ምርቶች፣ መድኃኒቶች፣ አዳዲስ መድኃኒቶች እንዲገቡ የማገዝ ስራዎችን ይሰራሉ ማለት ነው። ስለዚህ ቁጥጥሩ እየተጠናከረ በሄደ ወቅት ሌሎች ህጋዊ መንገድን ተከትለው የጥራት ደህንነትና ፈዋሽነትን ሊያረጋግጡ የሚችሉ መድኃኒቶችን የማምረት ሂደትን ያጎለብታል፣ ያበረታታል ማለት ነው። ስለዚህ ቁጥጥሩ በተጠናከረ ወቅት innovation ም በዛው ልክ ይጠናከራል ማለት ነው።
ጥሩ፣ እሺ፣
Innovation ኑ የ substandard አንድ አገር የቁጥጥር ስርዓቱ fail አድርጓል የምንለው እነዚህ substandard እና counterfeit የሆኑ product ኦች በስፋት ሲኖር ቁጥጥሩ የለም። ሌሎች አዳዲስ መድኃኒቶች ወይም ደግሞ በ innovation በሳይንሳዊ መንገድ የሚዘጋጁ የመድኃኒት አይነቶች እየቀነሱ ይሄዳሉና ለዛም ነው ቁጥጥሩን ማጠናከር ሁለት መሰረታዊ ምክንያቶችን ጥቅም ይሰጣል ለህብረተሰቡ። አንደኛው ህብረተሰቡ ከነዚህ ጥራትና ደህንነታቸውና ፈዋሽነታቸው ያልተረጋገጠ መድኃኒት ከነሱ ይጠበቃል። በሁለተኛው በጎራ ደግሞ እነዚህን የሚያመርቱ local ኢንዱስትሪዎችም ወይም ደግሞ የስርዓቱን ጠብቀው የሚያመርቱ ኢንዱስትሪዎችም ይስፋፋሉ፣ innovation ም በዛው መልክ ይጠናከራል ማለት ነው። ስለዚህ የተቆራኘ ነው ማለት ነው።
በጣም ጥሩ፣ በጣም ጥሩ ነው የገለጹት በተለይ ዓለም አቀፋዊ ሁኔታውና ይሄን ጉዳይ በኢትዮጵያ አውድ ውስጥ ስንመለከተውስ በእኛ ሀገር ውስጥ እንዴት ነው የሚታየው?
እሺ፣ አመሰግናለሁ። እንግዲህ ያው የቁጥጥር ስራ ከየት ነው የሚጀምረው የሚለውን ባነሳ ደስ ይለኛል። ለምሳሌ አሁን አንድ innovation የምንለው የመጀመሪያ የጥናትና የምርምር ስራ ነው። እንግዲህ ቁጥጥሩ በዛ ደረጃ innovation stage ላይ ያለውን ስራ አያካትትም። የቁጥጥር ስራ የሚጀምረው እነዛ innovate ተደርጓል የተባሉ መድኃኒቶች ለዚህ በሽታ ይውላል ብሎ claim ሲያደርጉ ተመራማሪዎቹ የሚያቀርቡት data ነው፣ proof of evidence የምንለው ማለት ነው። እና ያንን ሲያቀርቡ ነው ተቆጣጣሪ አካል የሚሰራበት ስታንዳርድ ይኖረዋል። ያ standard requirement ነው ወደ እነዚህ መድኃኒቶች ለዚህ መድኃኒት ይውላሉ ለማሜን ለዚህ በሽታ ይውላል አይውልም የሚለውን ነገር በትክክል ጥናቱ ተሰርቷል ወይስ አልተሰራም የሚለውን የሚያረጋግጠው። እንግዲህ በዚህ ላይ
እሺ፣ ይቅርታ፣ እዚህ ጉዳይ ላይ እንመለስበታለን። ተመልካች አለ መስመር ላይ፣ እናስተናግድና እንመለሳለን እዚሁ ላይ። ጤና ይስጥልን፣ ማን እንበል፣ ከየት ነው የሚደውሉት?
ሄሎ።
ጤና ይስጥልን፣ ማን እንበል፣ ከየት ነው የሚደውሉልን?
ከሀረማያ።
ከሀረማያ። ማን እንበል ስሞትን?
ሙነወር መሐመድ ጀማል።
መልካም፣ ጥያቄ ነው አስተያየት ነው ያሉት?
ጥያቄ።
እሺ ይቀጥሉ።
አሁን የኮሮና በሽታ ላይ ከውጭ ሀገር የሚመጣ ነገር አለ። እሱን በመድኃኒት ጅጅጋ ወጫሌ አካባቢ ህገወጥ የሚገባ አለ። አቶ አብደላና ጌታቸው ይሄ እንዴት ነው የሚታዩት?
በደንብ አልሰማኑትም። ከእንደገና ይድገሙልን ጥያቄውን።
አሁን በእንትን ነገር በህገ ወጥ ማለት ነው።
እሺ።
የመድኃኒት ጥራትም የሌለው መድኃኒት ለኮሮና ቫይረስ ነው ኢቢሳክ ታብሌት የሚለው እየገባ ነው። አብደላና ጌታቸው ይሄ ላይ
መልካም።
ያውቃሉ። ይሄ እንደሚገባ በእንትን አካባቢ ማለት ነው ፈልጌ ነው።
መልካም። እሺ እናመሰግናለን ስለደወሉ። መልካም ቀን ይሁንልዎ።
ጥሩ፣ ወደዚህ ጉዳይ እንመለሳለን። ግን መጀመሪያ የጀመርነው እናጠናቅና
እሺ፣ እንግዲህ የሚቀርቡ የጥናትና የምርምር ውጤቶቹ ለተቆጣጣሪ አካል ሲቀርቡ እነሱን የመቀበልና ያለመቀበል ጉዳይ ነው። እንግዲህ በ innovation ስራ ወደ ተግባር ተለውጧል ወይስ አልተለወጠም የሚለውን የሚያሳዩ ማለት ነው። እንግዲህ በሌላም ዓለም እንደምናየው ለመድኃኒት ተብሎ የወጡ ስታንዳርዶች አሉ። Almost ዓለም አቀፍ ስታንዳርዶች ሌሎች ሀገሮችም የሚሰሩበት። ስለዚህ እነዚህን ነገሮች ማሟላት አለባቸው ነው የምንለው። እንግዲህ ወደ እኛ ሀገር ስንመጣ በስፋት በተለይ በዛ ደረጃ በጥናትና ምርምር ተካሂዶባቸው በ research ተቋማትም የሚሰሩ አዲስ ሞለኪውል invent የማድረግ ስራዎች በአብዛኛው የሉም። ለባለስልጣን መስሪያ ቤቱም አዳዲስ መድኃኒቶችን አግኝተናል ብለው ያቀረቡ ተመራማሪዎችም የሉም። በዛም ደረጃ ያሉ የመሰረታዊ ነገሮችም የሉም። ምክንያቱም የ research ተቋማትም መጀመሪያ በመድኃኒቶች ላይ ጥናትና ምርምር ለማካሄድ መስራት ያለባቸው በርካታ ስራዎች ይኖራሉ። ብዙ ኢንቨስትመንትም የሚጠይቅ ስራ ነው። By the way ለዛ ይመስለኛል እምብዛም የማይታየው። በተለይ በእርግጥ ግን
ኢትዮጵያውያን ቢሆኑም በዓለም አቀፍ ተቋማት ውስጥ ነው የሚሰሩት፣
አዎ፣ በዓለም አቀፍ ተቋማት ውስጥ ነው። በሌላ ዓለም ያሉ ኢትዮጵያውያኖች አሉ፣ በመድኃኒት ምርምር ላይ የተሳተፉ researcher ኦች አሉ። ግን በእኛ ሀገር setup ግን እንደዚህ አይነት ጥያቄዎች የለም።
በኢትዮጵያ ውስጥ አይደለም።
በእርግጥ የኮሮና ቫይረስን ተከትሎ በ innovation ላይ ጥሩ መነቃቃቶች አሉ። በተለይ ከባህል መድኃኒቶች ጋርም ተያይዞ የተጀማመሩ ስራዎች አሉ። ግን በዛ ደረጃ ወደ ባለስልጣን መስሪያ ቤቱ የቀረቡ እንትን የለም። ምናልባት በኋላ ላይ በመድኃኒት ባህላዊ መድኃኒት ላይ የምናነሳቸው ጉዳዮች ሊኖሩ ይችላሉ። እና እንግዲህ የ balance ጉዳይ ነው እኔ የሚለው ማለት ነው። እና ያንን ተጽዕኖ ሊያሳድር የሚችለው የምንጠቀምበት requirement ነው፣ መስፈርቶቹ ናቸው። ተመራማሪዎቹም ደግሞ የሚያቀርቡት ተጨባጭ የሆነ መረጃ ነው ለዛ ነገር እንትን ሊሆን የሚችለው። ሌላው ደግሞ መድኃኒቶቹ invent ተደርጎ እውቅና ከተሰጣቸው የአእምሯዊ ጥበቃም ይደረግላቸዋል። ሌሎች መድኃኒቶችም ደግሞ ጥራታቸው አልጠበቁ ህብረተሰቡንም እንዳይጎዱ ቁጥጥር የሚደረግ ነው። በሌላ በኩል ደግሞ በምርምር ላይ የሚሳተፉ ሰዎች ያም ጥበቃ ስለሚደረግ ሌሎች አዳዲስ መድኃኒቶች የማግኘትና የመፈልሰፍ ስራዎችን ይሰራሉ ማለት ነው። እና የቁጥጥር ስራ መኖሩ ለእነሱም ይጠቅማል፣ ለህብረተሰቡም ይጠቅማል፣ ለአምራች ኩባንያዎችም ይጠቅማል። በዚህ ዘርፍ የተሰማሩ የንግድ ማህበረሰቡንም ይጠቅማል ማለት ነው። የህብረተሰቡን ብቻ ሳይሆን የኢኮኖሚያዊ ፋይዳውም በጣም ከፍተኛ ነው።
መልካም፣ እንግዲህ ወደ ኮሮናው ጉዳይ እንምጣና የኮሮና ወረርሽኝ ከተከሰተ በኋላ በዓለም አቀፍ ደረጃ በሁሉም ሀገራት እና በሁሉም የህይወት መስክ በሁሉም የስራ ዘርፎች ላይ ተጽዕኖ በጣም ከፍተኛ ነው እና የእናንተም ስራ ላይ መድኃኒት ቁጥጥር ስራም ላይ ተጽዕኖ ይኖረዋል ተብሎ ይታሰባል። ምን ያህል ተጽዕኖ አሳደረባችሁ? እንዴትስ ተቋቋማችሁት እሱን?
ትክክል ነው። እንግዲህ የኮሮና ቫይረስ ወይም የኮቪድ-19 ወረርሽኝ December ታህሳስ አካባቢ ላይ እንዳለ በዓለም አቀፍ ደረጃ ከተከሰተበት ጊዜ ጀምሮና በኋላም ላይ ደግሞ መጋቢት 4 በእኛም ሀገር ከተከሰተበት ጊዜ ጀምሮ የተለያዩ ስራዎችን ባለስልጣን መስሪያ ቤቱ ሰርቷል። ያው መንግስት በሁሉም መስሪያ ቤቶችም ሆነ የመንግስትም ሆነ የግል እንትኖች ይህንን ወረርሽኝ ለመከላከል የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት በሚሰጡት አቅጣጫ መሰረት የተለያዩ ስራዎችን ሲሰራ ቆይቷል። በዚህ ረገድ ባለስልጣን መስሪያ ቤቱም ይህንን ወረርሽኝ ለመከላከል ከፍተኛውን ሚና ከሚጫወቱ የባለድርሻ አካላት መካከል አንዱ የምግብና መድኃኒት ባለስልጣን ነው። የተለያዩ ይህንን ወረርሽኝ ለመከላከል የሚያስፈልጉ የተለያዩ ግብአቶችን ፍቃድ በመስጠት በመቆጣጠር ረገድ product ኦቹ ገበያ ላይ በስፋት በህብረተሰቡ ዘንድ ላይ እንዲገኙ ለማድረግ የተለያዩ ስራዎችን ይሰራል፣ ሰርቷል፣ አሁንም እየሰራ ነው። በዚህ ረገድ እንግዲህ የዚህ የኮቪድ-19 ወረርሽኝ በዚህ ባለፉት 3 ወራት attention ተሰጥቶት እየተሰራም እንዳለ ሆኖ ደግሞ በመድኃኒት ሌሎች መድኃኒቶችም ላይ ቁጥጥር የማድረግ ስራዎች አልቆሙም። ጎን ለጎን ነው እያከናወን ያለ ነው። የራሱ ተጽዕኖ ያሳድራል ወይ? አዎ ተጽዕኖ ያሳድራል። Because እንግዲህ አብዛኛውን በተወሰነ ደረጃ focus ተሰጥቶበት የሚሰራው እንዳለ ሆኖ በሌላ በኩል ደግሞ ቅድም ለምሳሌ ጥያቄውንም ከጥያቄው መረዳት እንችላለን። ለዚሁ purpose ለዚሁ ዓላማ ተብለው የተለያዩ መድኃኒቶች ከጎረቤት ሀገር በተለያዩ አካባቢዎች እነዚህ መድኃኒቶች ለዚህ ዓላማ ለኮቪድ-19 በሽታ መከላከል ማከም የሚችሉ መድኃኒቶች ናቸው በሚል የተለያዩ substandard የሆኑ product ኦች፣ counterfeit የሆኑ product ኦች ገበያ ላይ ሊገኙ ይችላሉ። ይሄ ምንም እንትን አይደለም። ኮቪድ-19 አሁን ኖሮ በፊትም የመድኃኒቶች substandard የሆኑ counterfeit product ኦች በየትኛውም ዓለም ላይ ይኖራል። European market ላይም ይሄ በጣም ቅድም ስገልጸው የነበረው stringent የሆኑ regulatory authority ያላቸውም አገራት ላይ እነዚህ ምርቶች ሊኖሩ ይችላሉ። ለምሳሌ ወደ West Africa ብንሄድ ናይጄሪያ፣ ካሜሩን፣ ማሊ፣ አይቮሪ ኮስት እዛ አካባቢ ብንሄድ ከ30 እስከ 40% የሚሆነው ገበያ ላይ የሚገኙት መድኃኒቶች ጥራታቸውን፣ ደህንነታቸውና ፈዋሽነታቸው ያልተረጋገጠ የማይታወቁ by the way እዛው አገር ውስጥ ያለ ነዋሪው እያዘጋጀ ለህብረተሰቡ የሚያቀርብበት ሁኔታ ነው ያለው። እንደዚህ አይነት በጣም ልቅ የሆነ የጥራትና ደህንነታቸውና ፈዋሽነታቸው ያልተረጋገጡ መድኃኒቶች በፊትም ከኮሮና ቫይረስ በፊት ዓለም ላይ አለ። ነገር ግን ወደ ሀገራችን ስንገባ እንደዚህ አይነት በጣም ልቅ የሆነ የጥራትና ደህንነታቸው የማይታወቁ መድኃኒቶች እና ሌሎች የ medical product ኦች ከሌሎች ሀገሮች ሲነጻጸር የኛ የተሻለው የ recent data ዎች risk wise select አድርገን በሰራነው የ quality assessment data የሚያሳየው ከ8 እስከ 10% አካባቢ ነው። እነዚህ እንትኖች ምንድን ነው የ substandard counterfeit product ኦች ገበያ ላይ ሊኖሩ ይችላሉ ብለን የምንገምተው data ዎችም የሚያሳዩት ያንን ነው። ነገር ግን በዚህ ሂደት ኮሮና ቫይረሱ ላይ focus አድርገን ስንሰራ አንድ የ attention ጉዳይ የመድኃኒት ቁጥጥሩ ላይ ተጽዕኖ ያሳድራል። ሁለተኛ እንደገና ደግሞ ሌላው አንዳንድ የህብረተሰብ ክፍሎች ለኮቪድ-19 መከላከያነትና ጥቅም ላይ ይውላሉ በሚል ህብረተሰቡ ላይ የተለያዩ መረጃዎች እንዲገቡ በማድረግ መድኃኒቶች ወደ ሀገር ውስጥ እንዲገቡ ሊሆን ይችላል። መድኃኒቶች ተጠቃሚ ሲኖራቸው ነው የሚገቡት። ተጠቃሚ ከሌላቸው አይገቡም። It's obvious፣ ምንም እንትን የለም። ህብረተሰቡ የማይጠቀም ከሆነ አይገቡም። ስለዚህ ተጠቃሚ እንዲኖራቸው ደግሞ ይህ መድኃኒት ለኮቪድ-19 ይውላል፣ ይከላከላል፣ treat ም ያደርጋል፣ ያክማል በሚል የተለያዩ መረጃዎችን ወደ ህብረተሰቡ እንትን በማድረግ መድኃኒቶቹ በ illegal በሆነ መልኩ እንዲገቡ እሱን የመቆጣጠር ከዚህ በፊት ያልነበረ because የተለያዩ እንደዚህ አይነት ያልተረጋገጡ መረጃዎችን መሰረት በማድረግ የሚገቡ መድኃኒቶችን መቆጣጠር ያስፈልጋል። አንደኛው ጫና ነው የሚሆነው። ሁለተኛው ደግሞ ራሱ የኮቪድ-19 ወረርሽኝ ለመከላከል የሚያስፈልጉ ግብዓቶችን ጥራትና ደህንነትም መቆጣጠር አንደኛው እንትን ነው። በሌላኛው ወገን ደግሞ routine ይሄ ከዚህ በፊት ስንቆጣጠር የነበሩ ሌሎች መድኃኒቶችም ለሌሎች በሽታዎች አልቆሙም። ሌሎች በሽታዎች ኮቪድ-19 ቢመጣም ሌላው በሽታው አለ። ስለዚህ ለእነሱ ጥቅም ላይ የሚውል የተለያዩ መድኃኒቶች፣ የተለያዩ medical product ኦች ይገባሉ። ሲገቡ መውጫ መግቢያ ኬላ ላይ የተለያዩ ኬላዎች አሉን። 17 ኬላዎች አሉን። በእነዚህ 17 ኬላዎች በአገሪቷ ውስጥ መድኃኒቶች ሲገቡ ሲወጡ ቁጥጥር ይደረግበታል። ከገቡ በኋላ እንደ አስፈላጊነቱ የላቦራቶሪ ጥራት ምርመራ ይካሄድበታል። የሰነድ ግምገማ ይከናወንበታል። ይሄ routine ስራዎቻችን እንደቀጠሉ ናቸው። ስለዚህ የኮቪድ-19 እንዳሉም ከመከሰቱ በፊትም አሁንም ወደፊትም የሚቀጥል ይሄ የዕለት ተዕለት የምናከናውነው ስራችን ነው። ቁጥጥሩም በዛው ረገድ proactive ሆነን እነዚህ ምርቶች ከተለያዩ ሚዲያዎች፣ ከተለያዩ አካላት፣ የውጭ የተለያዩ ኤጀንሲ ለምሳሌ የዓለም ጤና ድርጅት ሊሆን ይችላል፣ የተለያዩ stringent regulatory authority ዎች ሊሆን ይችላል፣ የጎረቤት ሀገራት የሚያወጡት መረጃዎች ሊሆን ይችላል። እሱ ላይ መሰረት አድርገን እነዚህ መድኃኒቶች በቀጣይ የተለያዩ illegal trading ሊከናወንባቸው ይችላሉ በሚል proactively እንንቀሳቀሳለን። መረጃ ለህብረተሰቡ እንሰጣለን። ጥቅም ላይ መዋል እንደሌለበት፣ ቢውል የሚያስከትለውን ችግሮችን ህብረተሰቡ እንዲያውቅ የማድረግ ስራዎችን እየሰራን ነው። በተለያዩ ሚዲያዎች፣ በተለያዩ በማህበራዊ ሚዲያዎች በህብረተሰቡ እንዲያውቀው የማድረግ ስራዎችን እየሰራን ነው እና የኮቪድ-19 መከሰቱ በመድኃኒት ቁጥጥሩ ላይ በሌሎች መድኃኒቶች ላይ ያሳደረው ተጽዕኖ አለ ብለን አንወስድም። በዛው ልክ ቁጥጥሮቹን እያከናወን ነው። ነገር ግን እንደተባለው የቁጥጥር ስርዓቱ ነባራዊ ሁኔታውን ታሳቢ ባደረገ መልኩ ግን proactively መንቀሳቀስ ይኖርበታል ብለን ነው የምንወስደው እና በዛው ረገድ ነው special የሆነ እንትን ምንድነው task force በዚህ ጉዳይ ላይ ተቋቋመ አለ። በ supply ዩ ላይ በ enforcement ኡ ላይ act የሚያደርግ task force አለን። ስለዚህ የሚመጡ ሁኔታዎችን ታሳቢ በማድረግ መዘጋጀት ያለባቸው መመሪያዎች proactively እናዘጋጃለን። ይሄ ለመቆጣጠር እንደዚህ እንደዚህ ያስፈልጉናል፣ ይሄ ሰነድ ያስፈልገናል፣ ይሄ መመሪያ ያስፈልገናል በሚል የማዘጋጀት ስራዎች እንሰራለን። ቁጥጥር እናከናውናለን። ከሚመለከታቸው አካላት ጋር፣ ከባለድርሻ አካላት ጋር በቅንጅት እንሰራለን። ከክልል ተቆጣጣሪ አካል ጋር ከዚህ በፊት በነበረን በተሻለ መልኩ የቅንጅታዊ ስራዎችን እንሰራለን። ከአዲስ አበባ መስተዳድር፣ ከኦሮሚያ ጤና ቢሮ፣ ከተለያዩ የክልል ተቆጣጣሪ አካላት ጋር እንሰራለን። ቅርንጫፍ ጽሕፈት ቤቶቻችን በዛው በ catchment area ቸው እዛ አካባቢ ካሉት የክልል ተቆጣጣሪ አካላት ጋር በቅንጅት እየሰሩ illegal product ኦችን ከገበያ ላይ መሰብሰብ፣ ይሄ እዚህ ላይ የተሳተፉ አካላትን በሕግ የማስጠየቅ፣ ፈቃዳቸውን የመሰረዝ፣ የማገድ ስራዎችን በስፋት እየሰራን ነው። ስለዚህ የኮሮና ቫይረስ መከሰቱ የመድኃኒት ቁጥጥሩ ልል ሆኖ መድኃኒቶች ጥራታቸውና ደህንነታቸው ሳይረጋገጥ ገበያ ላይ ይውላሉ የሚል እንትን የለም እና በዛው ልክ ነው ባለስልጣኑ ራሱን proactively መዘጋጀት ያለባቸው የህግ ማዕቀፎችን እያዘጋጀ action እየወሰደ ያለው ማለት ነው።
እንግዲህ በጣም አንድ ሰው መያዝ ያለበት ልንማርበትም የሚገባው አንድ ትልቁ ጉዳይ ቅድም ያነሱት ሀሳብ አንድ ነገር ሊገባ ሲፈልግ መጀመሪያ በወሬ መፍጠር፣ ገበያውን መፍጠር፣ ከዛ በኋላ ነው ገብቶ የሚሸጠውና ተአማኒ ከሆነ source ብቻ መረጃውን ለማግኘት መሞከር ከእንደናንተ አይነት ተቋማት ከጤና ሚኒስቴር ከ WHO ብቻ በማየት ነው እንጂ የሚፈጠሩ በጣም ብዙ ወሬዎች አሉ። ገና ሙከራ ላይ ያሉ መድኃኒቶች እንኳን ገና ጥናት ላይ ያሉ ሙከራዎች አይ ይሄ ተረጋግጧል ለኮሮና ይሆናል በሚል ብዙ ገበያዎች ሲካሄዱ እንደነበር እኛም እየተመለከትነው ነበረ። ገበያ ውስጥ ለሌላ መድኃኒት ለሌላ በሽታ የተሰሩ መድኃኒቶች ጭምር በጣም በከፍተኛ ዋጋ ከተማ ውስጥ በተለያዩ የሀገሪቱ ክፍሎች ላይ ሲሸጡ እንደነበር አይተናል። ይሄ ሁሉ ከገበያ ጋር ሰዎች ገንዘብ ከማግኛ ጋር የተያያዙ ነገሮች ናቸው እና እሱ ላይ መረጃውን በደንብ አስምሮ ለማለፍ ያህል ነው።
በዚህ አጋጣሚ አሁን ለምሳሌ መጋቢት 4 ላይ ለምሳሌ በተከሰተ ማግስት አርብ ዕለት ተከስቶ ቅዳሜ፣ እሁድ ላይ፣ ሰኞ ላይ assessment regulatory authority ሲሰራ አንድ ማስክ እስከ 300 ብር፣ surgical mask የምንለው እስከ 300 ብር፣ 400 ብር ገበያው ላይ ሲሸጥ ነበር። አሁን ላይ ግን ይሄ ማስክ በየፋርማሲው 20 ብር፣ 25 ብር normal። ይሄ ማለት ምንድን ነው? በወቅቱ እንግዲህ ህብረተሰቡ የተለያዩ የ panic ውስጥ ልትገባ ትችላለህ። ያንን ከማግኘት አኳያ በዚህ
ይህን ጉዳይ ግን እንመለስበታለን በኋላ ተመልሰን በሰፊው ስለምናነሳ ወደ እሱ እንመለሳለን።
ጥሩ
አንድ ግን ከዚሁ ከመድኃኒት ቁጥጥሩ ጋር ተያይዞ ማንሳት የሚገባን ሌላው ጉዳይ የመድኃኒት አቅርቦትም ጉዳይ ነው እና የኮሮና ቫይረስ እዚህ ላይ ምን አይነት ተጽዕኖ አሳድሯል? እናንተስ በምን አይነት መንገድ ነው ከዚህ ሁኔታ ጋር እየሰራችሁ ያላችሁት ከመድኃኒት አቅርቦቱ አንጻር?
እሺ፣ አመሰግናለሁ። ምንድን ነው by the way ያው እንደ ሀገራችን አብዛኛው መድኃኒት ከውጭ ነው የሚገባው። የሚመዘገቡ መድኃኒቶችም ከውጭ የሚገቡ መድኃኒቶች ላይ ናቸው። ስለዚህ ይሄ ኮሮና መከሰት በዚህ በመድኃኒት በምዝገባም ላይ ቢሆን፣ በመድኃኒት ከውጭ በሚገቡ መድኃኒቶችም ላይ ቢሆን፣ ሀገር ውስጥ የሚመረቱትም ቢሆኑ ጥሬ እቃዎቻቸውን የሚያገኙት ከውጭ ነው። ስለዚህ ሌሎች ሀገሮች ላይ lockdown ሲሆን ተጽዕኖ መፈጠሩ የማይቀር ነው።
ግን እንዴት ነው ይሄንን ችግር በመሻገር እዚህ ልንደርስ የቻልነው የሚለውን ባነሳ ደስ ይለኛል።
ጥሩ እሺ።
እንግዲህ ይሄ ችግር ልክ መጀመሪያ ጊዜ እንደተከሰተ የተለያዩ task force ኦች ሲቋቋሙ ነበረ። በእኛ መስሪያ ቤት ውስጥም የተቋቋሙ task force አለ። ይህንን በተመለከተ በመድኃኒት አቅርቦትም ላይ፣ በመድኃኒት ምዝገባ ላይ፣ በመድኃኒት ቁጥጥር ሀገር ውስጥ በሚደረጉ ቁጥጥር ስራዎች ላይ እና ከሌሎች መስሪያ ቤቶች ጋርም፣ ለምሳሌ መድኃኒት በዋናነት መንግስትን ወክሎ መንግስት ያቋቋመው አንድ የመድኃኒት አቅርቦት ኤጀንሲ አለ። የኢትዮጵያ የመድኃኒት አቅርቦት ኤጀንሲ የሚባለው እሱ አለ። ሌሎች በመድኃኒት ማስመጣት ላይ የተሰማሩ የንግድ ማህበረሰባት አሉ። በንግዱ ውስጥ ያሉ፣ ሀገር ውስጥም የሚያመርቱ አሉ። እና መጀመሪያ ያደረግነው ምንድን ነው? EPSA በመጀመሪያ ያስፈቀዳቸው፣ ፍቃዱን የምንሰጠው በእኛ በኩል ነው። ወደ ሀገር ውስጥ የሚገቡ መድኃኒቶች የተመዘገቡትም ቢሆኑ ቅድመ ፍቃድ እያገኙ ነው የሚገቡ። ስለዚህ ፍቃድ ተሰጥቷቸው በሂደት ላይ ያሉ ምንድን ናቸው፣ እነሱ ሊያቀርቡ ይችላሉ ወይስ አያቀርቡም የሚሉትን ስራዎች እንዲለዩ ነበር ያደረግነው። ሌሎች አስመጪዎችም በዛው ደረጃ ነበረ ስራዎች ሲሰሩ የነበረው። ከዛ ጋር ተያይዞ ደግሞ ይሄንን መድኃኒት የሚያስመጡ የ courier service የሚሰጡ፣ የማጓጓዝ ስራም የሚሰሩ አሉ። የኢትዮጵያ አየር መንገድም በሎጂስቲክ ላይ የተሰማሩ ሌሎች አካላትም። ስለዚህ ይሄ ጥምረት ሰፊ ስራ ሲሰራ ነበረ። እነዚህ መድኃኒቶች በተለይ critical የምንላቸው መድኃኒቶች ምንድን ናቸው? በሀገር ውስጥ ያሉት ለምን ያህል ወር ነው ሊበቃ የሚችለው? የትኞቹ ናቸው ደግሞ pipeline ላይ ያሉት? በምዝገባ ሂደትም ላይ ሆኖ ለምዝገባ ተቃርቦ ነገር ግን ያላለቁት ምንድን ናቸው ብለን በመለየት እዛ ላይ እንዲሰራ ሰፊ ስራ ነበር ሲሰራ የነበረው። በዛ ምክንያት እንግዲህ ቢያንስ ችግሩ ሊፈጥር የሚችለውን አደጋ ለመቀነስ ተችሏል ብዬ ነው የምወስደው። የቅድመ ፍቃድ ተጠይቆባቸውም መስመር ላይ የነበሩም እንዲያስገቡ፣ የተጠየቁትም ደግሞ በፍጥነት ጠይቆ እንዲያስገቡ፣ የተለያዩ ሀገሮች ያው ዝግም ሲያደርጉ ወይ ደግሞ በከፊል ዝግ ያደረጉበት ሁኔታዎች የነበሩ በመሆኑ እነዛ ስራዎች በዋናነት ሲሰራበት ነበረ። ሌላው ደግሞ ያው ቅድም እንዳልኩት almost ከ80% በላይ መድኃኒቶች ከውጭ ነው የሚገቡ። በተለይ critical ለሆኑ ለሕክምና አገልግሎት የሚውሉ፣ ለካንሰር የሚውሉ መድኃኒቶች፣ ለልብ ህመም፣ ለኤችአይቪ ጭምር የሚውሉ መድኃኒቶች ከውጭ ነው የሚገቡ። እነዚህ መድኃኒቶች በልዩ ፍቃድ ተሰጥቷቸው ታይቶ መግባት እንዲችሉ ሰፊ ክትትልና ድጋፍ ነው እየተደረገ ያለው። እኛም ቀድመን እነዛ መድኃኒቶች በማወቅ፣ የመድኃኒቶቹ የምዝገባ ሁኔታ በማየት፣ በሌሎች ሀገሮች ላይ ያላቸው ምንድን ነው፣ በሌላ ሀገር ላይ አንዳንድ ጊዜ ይህንን አጋጣሚ በመጠቀም፣ ክፍተቱን በመጠቀም፣ ምንም እንኳን ለሌሎቹ ችግር ቢሆንም ህገወጥ ላይ ለተሰማሩት አካላት ይሄ ችግር ለነሱ ጥሩ አጋጣሚ ነው ሊሆን የሚችለው እና ይህን አጋጣሚ ተጠቅሞ ሌሎች መድኃኒቶችን ወደ ሀገር ውስጥ ማስገባት እንዳይችሉ ቅድም እንደተባለው ሰፊ ስራም ሲሰራ ነበር። በዛም በኩል እንግዲህ ተጽዕኖ የለም ማለት አይደለም። ነገር ግን የተሰሩ ስራዎች በጣም ከፍተኛ ነው። ሌላው ደግሞ በመድኃኒቶችን በማስመዝገብ ዶሴ apply አድርጎ አመልክቶ በግምገማ ሂደት ላይ ያለ አለ እና እነሱን ያው ባለሙያዎቹም አብዛኛው ሰራተኛ ቤቱ ሆኖም እንዲሰራ የተደረገበት ሁኔታ አለ። እኛ ግን ከዛ ቀድመን almost የነዚህ የመድኃኒት ምዝገባ ሂደት በኦንላይን ነው ሲሰራ የነበረው። ስለዚህ ባለሙያዎቻችን ቤታቸው ሆኖ ይህንን ስራ እንዲሰሩ ነው ያደረግነው። በመድኃኒት ማስፈቀድ ሂደት ላይ ያሉ ደግሞ front line የምንላቸው ባለሙያዎች ቢሮ ሆኖ በቀጥታ ከባለጉዳዮች የሚመጡ ጥያቄዎችን እንዲያስተናግዱ፣ ፍቃዱ በፍጥነት እንዲሰጥ ያደረግንበት ሁኔታ ነው ያለው። እንግዲህ ምናልባት ግምገማ ተካሂዶ በቂ ያልሆነ የጥናትና የምርምር ውጤት መጀመሪያ ላይ ቀርቦ ተጨማሪ የጥናትና ምርምር ውጤቶች ተሰርቶ እንዲቀርቡ በእኛ ባለሙያዎች የሚጠየቁ አሉ። እንግዲህ እነዛ ውጤቶች ደግሞ ተሰርቶ ለማቅረብ መጀመሪያ ላይ የሰዎች ዝውውርም ሰዎች ከአንድ ሀገር ወደ ሌላ ሀገር፣ እቃም ከአንድ ሀገር ወደ ሌላ ሀገር ለመሄድ አስቸጋሪ እንደሆነ ሁላችንም የምናውቅ ነው። እንግዲህ በዛ ሂደት የዶሴዎቹ ተሰርቶ፣ እነዚህ ጥናትና ምርምሮችም ተሰርቶ በፍጥነት ምላሽ የመሰጠቱ ሂደት ትንሽ የመዘግየት ሁኔታዎች አሉ። ያም ቢሆን critical የሆኑ መድኃኒቶች፣ ያው ሁሉም መድኃኒቶች አስፈላጊ አይደለም ማለት አይደለም፣ by the way ግን ከዛ በላይ priority የሚሰጣቸው መድኃኒቶች አሉ። እነዛን መድኃኒቶች በመለየት እነሱን ላይ ትኩረት አድርገን እየሰራን ነው ያለ ነው እና ችግሩን በዚህ መልኩ ነው ለመቅረፍ እየተሞከረ ያለው።
መልካም፣ እንግዲህ የምርምር ስራዎች በስፋት እየተሰሩ እንደሆነ ይታወቃል በዓለም አቀፍ ደረጃ እና በአብዛኛው ምርምሮቹ የጀመሩት ለሌላ በሽታ የተሰሩ መድኃኒቶች፣ ለማስታገሻ የተሰሩ መድኃኒቶች ሊሆኑ ይችላሉ፣ ሌሎች ህመሞችን ለማከም የተሰሩ መድኃኒቶች ለኮሮናም ሊሆኑ ይችላሉ በሚል ሰፊ ምርምሮች ሲደረጉባቸው ነበሩ። አንዳንድ ሀገራት እንደውም መድኃኒቱን ቶሎ ብለው ለማስታገሻ ወይም ኮሮናን ለማከም ጥቅም ላይ እንዲውል የጤና ተቋማቸው ፈቃድ ልክ እንደናንተ ተቆጣጣሪ ድርጅቶቻቸው ፍቃድ ሲሰጡ ተመልክተናል በተለያዩ ሀገራት። እና እዚህ ላይ ለምንድነው ትኩረት መደረግ የተፈለገው? የድሮ ለሌሎች በሽታዎች የተሰሩ መድኃኒቶች ወይም ማስታገሻ መድኃኒቶች ለዚህ ሊሆኑ ይችላሉ ወደሚል ትኩረት ለምንድን ነው የተደረገው? እንዲህ አይነት አዝማሚያስ ኢትዮጵያ ውስጥ ነበር ወይ?
Okay፣ እንግዲህ ከ1 ከ3 ቀን 4 ቀን በፊት የዓለም ጤና ድርጅት ያቀረበው አንድ መረጃ አለ። እስካሁን ባለው ሂደት ሙሉ በሙሉ የሚያክም መድኃኒት እንደሌለው፣ Vaccine ኖችም የተለያዩ vaccine ኖች የተወሰኑ vaccine ኖች ወደ 100 የሚሆኑ vaccine ኖች ተለይተው 16ቱ clinical stage ላይ እንደደረሱ፣ የተወሰኑት ደግሞ ገና clinical stage evaluation ላይ እንዳልደረሱ announce አድርጓል ከ1 ከ2 ከ3 ቀን በፊት።
ሰዎች ላይ ወደ መሞከር ማለት ነው።
አዎ፣ እዛ ላይ የደረሰ እንትኖች አሉ እንጂ ሙሉ በሙሉ fully የሚያክም ወይም የሚከላከል መድኃኒት እስካሁን አልተገኘም። ነገር ግን የተለያዩ መድኃኒቶች ግን የሞት መጠኑን ሊቀንሱ፣ rate ኡን የሞት መጠኑን ሊቀንሱ የሚችሉ መድኃኒቶች ግን አሉ ተብሎ የተለያዩ የዓለም ጤና ድርጅትም የተለያዩ ሀገሮች የጤና ሚኒስቴር መስሪያ ቤቶች ተቆጣጣሪ አካላትም በዚሁ ረገድ የራሳቸውን ሀሳብ ሲገልጹ ነበር። ያው እንደሚታወቀው እንግዲህ ኮሮና ቫይረስ አብዛኛውን እንትን የሚያጠቃው የመተንፈሻ አካላትን ነው። መተንፈሻ አካላትን ሲያጠቃ ከዚህ የተለያዩ allergic reaction ኖች የተለያዩ እንትኖች አብሮ ይኖሩታል እና ያንን ከመቀነስ አኳያ፣ ተያያዥ የሆኑ የጎንዮሽ ጉዳቶችን ከመቀነስ አኳያ የሚያገለግሉ ግን መድኃኒቶች ሊኖሩ ይችላሉ።
እንደውም መጀመሪያ ላይ ሞት ሊቀንስ ይችላል የተባለው መድኃኒት በኋላ ሞት ሊያፋጠን እንደሚችል ደግሞ ወጥቷል።
ወደ እሱ እመጣለሁ። ሙሉ በሙሉ እነዚህን አሁን ለምሳሌ የኮሮና ቫይረስ ከመተንፈሻ አካላት ጋር ተያይዞ የሚመጡ የተለያዩ እነዚህ የ allergic እንትኖች ጉዳዮች normally ከኮሮና ቫይረስም በፊትም እንደዚህ አይነት በሽታዎችን የሚያመጡ የተለያዩ እንትኖች አሉ፣ case ኦች አሉ። እነሱን ሊያድኑ የሚችሉ መድኃኒቶች በፊትም ነበሩ። የነዛ category ውስጥ የነበሩ መድኃኒቶች ናቸው እነዚህ። ነገር ግን እነዚህ መድኃኒቶች በባህሪያቸው በጣም ትልቅ side effect የጎንዮሽ ጉዳት የሚያመጡ መድኃኒቶች ናቸው። የጎንዮሽ ጉዳት የሚያመጡ ከልብ ጋር ተያይዞ፣ ከኮሌስትሮል ጋር ተያይዞ፣ ከተለያዩ እንትኖች ጋር ተያይዞ የሚያመጡ መድኃኒቶች ናቸው እነዛ መድኃኒቶች። ስለዚህ የአንዳንድ ተጠቃሚ እነዛ የጎንዮሽ ጉዳት መጀመሪያም ያለባቸው በሽተኞች ሆነው ይህን መድኃኒት ቢወስዱ የጎንዮሽ ጉዳቱ በራሱ የሞት መጠኑን ሊጨምር ይችላል። ስለዚህ በጣም strict በሆነ የ control እንትን የትኛው ነው ይህን መድኃኒት ቢወስድ ነው ባይወስድ ነው የሚሻለው ተብሎ evaluate ተደርጎ clinician ኑ ይህንን የበሽተኛውን ሂደት ክትትል የሚያደርገው ባለሙያ አይቶ የትኛው ነው ቢወስድ ነው ባይወስድ ነው የሚሻለው፣ የጎንዮሽ ጉዳቱ ነው የሚያመዝነው ወይስ የበሽታው አሁን ያለው የበሽታው ሁኔታ ነው የሚያመዝነው፣ የትኛው ነው ብሎ evaluate አድርጎ መድኃኒቱን የማዘዝ ጥቅም ላይ እንዲውል ማድረግ መወሰን ያለበት Clinician ኑ ዶክተሩ ነው።
እሺ፣ ጥሩ፣ እዚህ ላይ እንመለስበታለን። ተመልካች መስመር ላይ ያለ እናስተናግድና እንመለሳለን። ጤና ይስጥልን። ማን እንበል፣ ከየት ነው የሚደውሉልን?
ጤና ይስጥልን።
አብሮ ይስጥልን። ማን እንበል፣ ከየት ነው የሚደውሉት?
ዘላለም እባላለሁ ከአዲስ አበባ።
ዘላለም ከአዲስ አበባ። እሺ፣ ሀሳቡን አስተያየት፣ ጥያቄም ካለ ይችላሉ።
ጥያቄ ነበረኝ አቶ አብደላ ለመጠየቅ።
እሺ፣ ይጠይቁ፣ ይቀጥሉ።
ይሰማል?
ይሰማል። አዎ፣ ይቀጥሉ።
ሰሞኑን በሚዲያ እየሰማን ያለ ነው ስለ ማስተንፈሻ ያላቸው ቫልቭ ያላቸው ማስኮች የመከላከል ዙሪያ አቶ አብደላ የሰጡን መግለጫ ነበር እና ከዚህ ቀደም ከወራትም በፊት አሁንም የተደረጉ ያሉት ማስኮች እንዳያደርጉ ህብረተሰቡ ይህንን ከማድረግ እንዲቆጠብ ተብሎ ነበር። ይህ የወጣው መረጃ በምን ሳይንቲፊካዊ የሆነ መረጃ ነው? እና WHO ም CDC ም ይህን ነገር አያወግዘውም። ሌላ ሀገር ላይ እየተደረገ ነው ያለው እና እኛ ሀገር በምን መልኩ ነው ሊከለከል የቻለው እና እንዳንዳረግ የተደረገው? እና ይህን ሳይንቲፊካዊ በሆነ መልኩ ሳይንቲፊካዊ የሆነ መረጃ ካለ እንዲያስረዱንና እኛም ከማድረግ እንድንቆጠብ ህብረተሰቡም እንዲያውቀው የሚል ጥያቄ ነው ያለኝ።
ጥሩ ጥያቄ ነው። እናመሰግናለን ስለደወሉ። መልካም ቀን ይሁንልዎ። ይህን ጉዳይ እንመለስበታለን በኋላ፣ ካቆምንበት እንቀጥልና እንመጣለን።
እሺ፣ ስለዚህ እነዚህ መድኃኒቶች በአንድም በሌላ መንገድ ለሌላ ዓላማ ከዚህ በፊት ጥቅም ላይ ሲውሉ የነበሩ መድኃኒቶች ናቸው። የትኛው የህብረተሰብ ክፍል እነዚህ መድኃኒቶች መውሰድ የለበትም፣ የትኛው የህብረተሰብ ክፍሎች እነዚህ መውሰድ አለባቸው የሚል የሳይንሳዊ እንትኖች አሉ፣ ጥናቶች አሉ። ያንን ጥናት ተመርክዞ ነው ማነው clinician ኑ ዶክተሮቹ የበሽተኛው ሁኔታ ታይቶ የ diagnostic evaluation data ዎች everything ታይቶ ነው ውሳኔ መሰጠት ያለበት። እና ትክክል ነው፣ የሞት መጠኑን ሊቀንሱ ይችላሉ። At same time ደግሞ normal ሰው ዝም ብሎ ተነስቶ እነዚህ መድኃኒቶች ቢወስድ ደግሞ በጎንዮሽ ጉዳትና በተለያዩ ምክንያቶች ደግሞ ሞት ሊያስከትሉ ይችላሉ። ስለዚህ ሁለቱም ነው የሚኖረው ማለት ነው። Evaluate የሚደረገው በበሽተኛው ነባራዊ ሁኔታ ላይ የተመሰረተ ነው እና የሞት መጠን የሚቀንስባቸው case ኦች ሊኖሩ ይችላሉ። የሞት መጠንም ሊጨምሩ የሚችልባቸው case ኦች አሉ። የመድኃኒቱ ባህሪ ነው ይህንን የሚወስነው ማለት ነው። በቅርቡም አንዳንድ መድኃኒቶች ለነዚህ purpose ይውላሉ እና ተብሎ በሚዲያ የተነገረው የመድኃኒት አይነትና ሁኔታውን ስናይ ከዛ ጋር ተያያዥነት ያላቸው ሁኔታዎች ናቸው። ስለዚህ fully የኮሮና ቫይረስን ሊከላከልልን ወይም ደግሞ ፈውስ ሊሰጥ የሚችል ሙሉ በሙሉ መድኃኒት እስካሁን ድረስ በሂደት ላይ ነው። በሂደት ላይ ያሉ፣ በምርምር ሂደት ላይ ያሉ መድኃኒቶች፣ በምርምር ሂደት ላይ ያሉ vaccine ኖች፣ ለመከላከል ጥቅም ላይ የሚውሉ vaccine ኖች በሂደት ላይ ያሉ፣ በቀጣይ በሚገኘው የሳይንሳዊ እንትኖች ላይ የተመሰረተ ይሆናል ማለት ነው።
እስካሁን ድረስ በኢትዮጵያ እንዲህ አይነት መድኃኒት ይጠቅማል ተብሎ እውቅና የተሰጠው or የተመዘገበ መድኃኒት አለ ወይ?
እሺ፣ አመሰግናለሁ። እንግዲህ እኔም ትንሽ ከእንትኑ ልጀምር። ለምንድን ነው በዚህ በ emergency situation እነዚህ አዲስ ግኝት ሳይሆን እነዚህ መድኃኒቶች ለምን repurpose ተደረጉ ለዚህ ዓላማ ከሚለው ልጀምርና ከዛ ወደ ኢትዮጵያ ሁኔታ ይሄ አለ ወይ የሚለውን ላምጣ።
እሺ፣ ጥሩ አያይዘው። እሺ፣
እንግዲህ በመድኃኒት ምርምር ላይ የተሰማሩ አካላት መድኃኒቶቹን ለአንድ በሽታ ይውላል ብለው በጥናትና ምርምር አስደግፎ ሲያወጡ የነዛን መድኃኒቶች ሙሉ ባህሪ እንዴት ነው የሚሰራው፣ በምን ሰው ላይ ምንድን ነው የሚያሳድረው ተጽዕኖ፣ በየትኞቹ በሽታዎች ላይ ነው የሚሰራው የሚለውን ሙሉ library ይኖራቸዋል። ስለዚህ ካሉት መድኃኒቶች ይሄ በሽታ ባህሪ ተከትሎ ሰውነታችን ደግሞ ምን አይነት መልስ ነው የሚሰጠው፣ ምን አይነት ምላሽ ይሰጣል የሚለውን በማገናዘብ ካሏቸው መድኃኒቶች ለዚህ ሊሆን የሚችለው የትኞቹ ናቸው የሚለውን።
እዚህ ላይ እንመለስበታለን። ይቅርታ ስልክ ስላለ ነው መስመር ላይ።
እሺ።
ይቀጥላሉ ካቆሙበት። ሰላም ጤና ይስጥልን። ማን እንበል፣ ከየት ነው የሚደውሉልን?
ወይዘሮ አበበች ነጋሽ ከአዲስ አበባ።
መልካም ይቀጥሉ። ሀሳብ ካሎት ጥያቄ ካሎት ይችላሉ።
እሺ፣ እኔ የምጠይቀው ይሄ በየመንገዱ የሚሸጡ ማክሶች ጤና ጥበቃ ሚኒስቴር ዓለምን የፈተነ ኮቪድ-19 ነው እና ይሄ በየሜዳው የሚሸጡ ማክሶች ምን ያክል የበሽታው ተከላካይ ናቸው ብሎ አምኖበት ነው በየበአሽን አዲስ አበባ ከተማም ክፍለ ሀገርም ይሸጣሉ። እና እነኚህ ማክሶች ምን ያክል ጥራት አላቸው? ምን ያክልስ ታጥቦ የሚሸጡም ይኖራሉ። ምን ያክልስ አምኖበት ነው መድኃኒት ፋብሪካ ጤና ጥበቃስ ምን ያክል አምኖበት ነው በየሜዳ ሲሸጥ ዝም ብሎ የሚያየው? ይሄ እኮ የህይወት ጉዳይ ነው። መድኃኒት ነው። ዓለም የፈተነ ህመም ነው፣ ወረርሽኝ ነው። በዚህ ተከላከሉ እያለ በዚህ አይነት መንገድ እያመጣ ጤና ጥበቃም ዓለምም ይሄንን እያመጣ እንዴት በመንገድ ላይ ተሸጦ ህብረተሰቡ እንዲያደርገው ይፈቅዳል ነው።
በጣም ጥሩ ጥያቄ ነው። እናመሰግናለን።
እና ይሄንን እንደው የሚመለከተው አካል መላ ቢሰጠው ነው እኔ በጣም ልጠይቅ የፈለግኩት ነው።
ጥሩ፣ እናመሰግናለን በጣም።
በሁለተኛ ደረጃ አንዴ በሁለተኛ ደረጃ።
እዚህ ያሉ ባለሙያዎች ለጥያቄዎት ማብራሪያና ምላሽ ይሰጣሉ። ስለደወሉልን በጣም አድርገን እናመሰግናለን። ጥሩ ቀን እንዲሆንልዎት እንመኛለን። እናመሰግናለን። እንግዲህ ተያያዥ ጥያቄም አለን ቅድም የተነሳ፣ ወደ ጥያቄዎቹ እንመለሳለን። ግን መጀመሪያ የያዝናቸውን ጉዳዮች እንጨርስ።
እሺ፣ አመሰግናለሁ። ያው እየተነጋገርንበት ያለው ወይ repurpose የሚደረጉት መድኃኒቶች እንዴት ነው የሚለው ነው። እና እንግዲህ የምርምር ተቋማት ካላቸው data በመነሳት የበሽታውን ባህሪና ሰውነታችን ደግሞ በሰውነታችን ውስጥ የሚከሰቱ ነገሮች ምንድን ናቸው የሚለውን በማያያዝ በነዛ መድኃኒቶች ላይ ምርምር ያካሂዳሉ። ከዛ ጥሩ ነገር አለው የሚሉትን ያወጣሉ ማለት ነው። እና በዛ አይነት መልኩ ነው መድኃኒቶች repurpose የሚደረጉት። ነገር ግን መጀመሪያ ሊኖራቸው የሚችል ተጨባጭ የሆኑ ከዛ ጋር የተያያዙ ነገሮች መኖር አለባቸው። Emergency ውስጥም ሆነ እንግዲህ አዲስ መድኃኒት ለማግኘት ብዙ ብዙ ጊዜ ነው የሚወስደው። ስለዚህ ይሄ የመጀመሪያ አማራጭ ተብሎ ይወሰዳል ብዙውን ጊዜ ማለት ነው። እና በዛ ምክንያት ነው ይሄ ነገር ሊሰራ የቻለው። ወደ ሀገራችን ስንመጣ እንግዲህ በዛ አይነት መልኩ በአዲስ ግኝት በኢትዮጵያ ውስጥ የተገኙ መድኃኒቶች የሉም። እየተመረቱ ያሉ መድኃኒቶች generic መድኃኒቶች ናቸው። ማለት በሌላ ሀገር ጥቅም ላይ ሲውሉ የነበሩ የሴፍቲም የኤፊካሲም data well established የሆኑ generic መድኃኒቶች ናቸው። ስለዚህ የነዛ መድኃኒቶች data library ብዙም እኛ ጋር የለም። እንደዛ አይነት የምርምር ተቋማትም አልተፈጠሩም ለጊዜው። ስለዚህ መድኃኒቶቹን repurpose የማድረግ ቅድሚያ ከሌሎች ሀገሮች ቀድሞ የመስራቱ ስራ የለም። ነገር ግን በሌላ ሀገር ላይ የተሰሩትን መነሻ በማድረግ ሌሎች ሀገሮች ላይ የተሞከሩትን፣ ለምሳሌ አሁን የተመረጡ መድኃኒቶች አሉ ለዚህ ተብሎ፣ እነዛ መድኃኒቶች ላይ ያለውን መረጃ መሰረት በማድረግ በእኛም ሀገር ያሉ በዚህ ህመም የተጠቁ የህብረተሰብ ክፍሎቻችን ተጠቃሚ መሆን አለባቸው፣ deny ማድረግ የለብንም በሚል ለዛም የሚያገለግል የተለያዩ የአሰራር መመሪያዎች አሉ፣ ፕሮቶኮሎች አሉ። በዛ መሰረት ጥቅም ላይ የሚውሉ መድኃኒቶች ጥቅም ላይ ይውላሉ ማለት ነው። ጤና ጥበቃ ሚኒስቴር የሚያዘጋጃቸው ፕሮቶኮሎች አሉ። የትኞቹ መድኃኒቶች ናቸው ለዚህ ዓላማ መዋል ያለባቸው፣ የትኞቹ ውስጥ ደግሞ በቀጣይ የሚወጡትም መረጃ መሰረት በማድረግ ጥቅም ላይ የሚውሉበት አግባብ ይኖራል ማለት ነው። ግን በሀገር ደረጃ ቀድሞ ከሌሎች ሀገሮች ቀድሞ የተመረጡት መድኃኒቶች ይሄ ለዚህ ይሆናል የሚሉ የጥናትና ምርምር ስራዎች እስካሁን የሉም ማለት ነው።
የጤና ሚኒስቴር ያወጣው አንድ መድኃኒት ነበር አይደል? ይሄኛው መድኃኒት ለኮሮና ለማስታገሻ ሊውላል ወይም በሕክምና ውስጥ ሊውል ይችላል ብሎ የፈቀደው አንድ መድኃኒት አለ። እሱ እናንተ ጋር ተመዝግቧል?
እንግዲህ እነዛ መድኃኒቶች ተመዝግበዋል። የጥራትና ደህንነት ውጤታቸውም ይታወቃሉ።
ምን አይነት ተጽዕኖ ሊያሳድሩ ይችላሉ፣ በምን አይነት መጠን ነው መወሰድ ያለባቸው፣ ምን አይነት ሰዎች ናቸው መውሰድ ያለባቸው የሚሉ አሉ። ያ data አለ ገበያ ላይ።
እሱ በባለሙያው ነው የሚወሰነው።
አዎ፣ ከዚህ በፊትም ገበያ ላይ የዋለ መድኃኒት ነው። ለዚህም ዓላማ ሲውል በምን አይነት አግባብ ነው የሚለው መረጃዎች አሉ። ስለዚህ ይሄንን እንግዲህ ቅድም እንዳልኩት የጥናቱ መነሻ የተደረገው በሌሎች ሀገሮች ላይ የተሰራ የጥናት ውጤትን መነሻ በማድረግ ነው ወደ እኛ ሀገርም አምጥተን ይሄ ነገር ጥቅም ላይ እንዲውል የተፈቀደበት አግባብ ማለት ነው።
መልካም። እሺ፣ ሌላም ስልክ አለ መስመር ላይ። ጤና ይስጥልን። ማን እንበል፣ ከየት ነው የሚደውሉልን?
ሱራፌል ወርቅነህ እባላለሁ። ከአዲስ አበባ ነው የምደውለው።
እሺ፣ ጥያቄም አስተያየትም ማድረስ ይቻላል።
ጥያቄ የሆነው currently ስለዚህ ስለ ማስኮች፣ ቫልቭ ያላቸው ማስኮች እና በሀገር ውስጥ ባሉ ማስኮች ዙሪያ የተወሰኑ አንዳንድ ጥያቄዎች እና አንዳንድ አለመግባባቶች አሉ። እና የኢትዮጵያ መድኃኒትና ምግብ ቁጥጥር ባለስልጣን እኚህ KN95 ማስኮች በጣም አደገኛ፣ ቫይረሱን በጣም የሚያስተላልፉና የሚያሰራጩ ብሎ በሚዲያ ወጥተው የተናገሩት point አለ፣ የሰጡት point እና የሰጡት አስተያየት አለ። እነዚህ ማስኮች በየትኛው ላቦራቶሪ check ተደርገው፣ እነዚህ ማስኮች ማን የትኛው ባለሙያ አጥንቷቸው፣ በምን መልኩ ማን አጥንቶባቸው ስለ እነዚህ ማስኮች አደገኛነት የመድኃኒትና ጤና ምግብ ቁጥጥር ባለስልጣን እንደከለከላቸውና እንዳገዳቸው ቢያስረዳኝ አንደኛ። ሁለተኛ፣ እነዚህን ማስኮች ከማድረግ ጨርቅና ፎጣ ማድረግ ይሻላል ብሎ comment የሰጠም የምግብና መድኃኒት ቁጥጥር ባለስልጣን ባለሙያ አለ። እነዚህ ማስኮች በምን እይታ ነው ከኛ ሀገር ማስኮች እኛ ሀገር እየተመረቱ ካሉት ማስኮች ጋር የ quality standard ኣቸው በየትኛው ላቦራቶሪ ተጠንቶ በየትኛው ላቦራቶሪ check ተደርጎ ነው የዚህ ሀገር ማስኮች ወይም ጨርቆች ይሻላሉ ከነዚህ ማስኮች የተባለበትን ground ኡን ቢነግሩን፣ ህዝቡን ግራ ማጋባት ሳይሆን ይሄ ነገር መጥፎ ነው፣ ይሄ ነገር ይጎዳል፣ ይሄ ነገር በሽታን ያባብሳል ብሎ የተነገረበት ground የትኛውን ጥናት አካሂደን ነው? የትኛውን research ሰርተን ነው? አንድ ሳን ፍራንሲስኮ ዩኒቨርሲቲ ላይ በተሰራ ጥናት መሰረት እሱ ላይ based አድርገው ይሄንን ሁሉ ማስክ ትክክል አይደለም፣ original አይደለም፣ በሽታውን ያስፋፋል ብሎ ደምድሞ መናገር ያስችላል ወይ? የአንድን ሀገር የምግብና የመድኃኒት ቁጥጥር quality የሚቆጣጠር አካል የራሱ የሆነ study፣ የራሱ የሆነ ጥናት ሳያደርግ እንዴት እንደዚህ አይነት comment በአደባባይ ወጥቶ ሊሰጥ ቻለ? የመጀመሪያው ጥያቄ እሱ ሆኖ ሳለ፣ ሁለተኛው በሀገር ውስጥ እየተመረቱና እየተሰሩ ያሉ ማስኮች quality ያቸውንና ደረጃቸውን እኔ አልቆጣጠርም ብሎ ተናግሯል የመድኃኒት ምግብና ቁጥጥር ባለስልጣን። የማይቆጣጠራቸውን ማስኮች፣ እሱ ኃላፊነት የሌለበትን ማስኮች እንዴት ህዝቡን እናንተ ይህን ብታደርጉ የተሻለ ነው ብሎ suggest ለማድረግ እንዴት ቻለ? አልቆጣጠራቸውም፣ በእነሱ ላይ ስልጣን የለኝም ያላቸው ማስኮች ሆነው ሳሉ ህብረተሰቡ እነሱን እንዲያደርግ ሊያበረታታበት የተነሳበት ground ኡ ምንድን ነው? ይህን ሁለቱን ጥያቄ ቢመለስልኝ ደስ ይለኛል።
መልካም፣ እናመሰግናለን። ለጥያቄዎት መልስና ማብራሪያ ይሰጥዎታል። በቴሌቪዥን ይከታተሉ። እናመሰግናለን። እንግዲህ ስለ መድኃኒቱ ነው ስንነጋገር የቆየ ነው። አሁን ወደ መከላከያ ጉዳዮች መሄድ እንችላለን። ከዛ በፊት ግን ከተነሱ ጥያቄዎች መካከል ከሀረማያ የደወለው ተመልካቻችን አንድ ያነሱት ሀሳብ መድኃኒቶች በህገወጥ መንገድ በስፋት እየገቡ ነው፣ ለኮሮና ይሆናሉ በሚል መድኃኒቶች በስፋት እየገቡ ነው፣ ይህን ታውቁታላችሁ ወይ የሚል ነው። ካወቃችሁትስ ምን አይነት እርምጃ እየወሰዳችሁ ነው የሚል ጥያቄ ነው። ሌሎቹን ጥያቄዎች ወደኋላ እንመለስባቸዋለን። ይህን ጥያቄ ብቻ መልስ እንዲመልሱልን።
Okay፣ ቅድም ስናብራራ በሀረማያ በኩል እንትን
በምስራቅ ሀገር ክፍል በብዛት።
በምስራቅ አጠቃላይ ማለት ነው የተለያዩ መድኃኒቶች የ substandard፣ counterfeit ወይም ደግሞ ተመሳስለው የተሰሩ ጥራትና ደረታቸው የማይታወቁ ምርቶች ይገባባቸዋል ብለን ከለየናቸው መስመር አንዱ የምስራቅ መስመር፣ ሞያሌ መስመር፣ የመተማ መስመሮች ናቸው። አብዛኛውን የተለያዩ እንትኖች አሉ። እነዚህ ሶስት መስመሮች ላይ ነው focus አድርጎም ባለስልጣኑ የሚሰራው ኮሮና ከመጣም በኋላም ከመምጣቱ በፊትም። ስለዚህ የተለያዩ የ intelligence ስራዎች ይሰራሉ። የ intelligence ስራዎች 2፣ 3 ወር፣ 4 ወር ከተለያዩ ከሚመለከታቸው አካላት ጋር የ intelligence ስራዎች ይሰራሉ። የ intelligence ውጤቱን መሰረት በማድረግ የተለያዩ የኦፕሬሽን ስራዎች ይሰራሉ። ስለዚህ አሁን ከኮሮናው ጋር ተገናኝቶ ብቻ አይደለም እንደዚህ አይነት ስራዎች የሚሰሩት። ቅድም እንዳልኩት የኮሮና ቫይረስ መምጣቱ የመድኃኒት ቁጥጥር ላይ ተጽዕኖ አሳድሯል ወይ? አላሳደረም።
ስለዚህ በፊትም የተለያዩ intelligence ስራዎች ይሰራሉ፣ የተለያዩ ኦፕሬሽን ስራዎች ይሰራሉ። አሁንም የተለያዩ intelligence ስራዎች ይሰራሉ፣ ኦፕሬሽን ስራዎችም ይሰራሉ። ወደፊትም እንደዛ። ስለዚህ አሁን የመድኃኒት አይነቶች ለኮሮና ቫይረስ ይውላሉ ተብሎ የሚመጡ product ኦች አሉ ነው ጥያቄው። ቅድም እንዳልኩ ትክክል ነው። እንደዚህ አይነት እንትኖችን በመጠቀም የተለያዩ የንግድ እንትን mentality ሀሳብ ያላቸው ሰዎች ይሄ product ለኮሮና ቫይረስ ጥቅም ይውላል፣ ያድናል፣ ይከላከላል በሚል ገበያውን ለማግኘት የተለያዩ መረጃዎችን ወደ ህብረተሰቡ የማሰራጨት ሂደቶች ይኖራሉ። በተለያዩ በ social media ዎችም በተለያዩ አጋጣሚዎች ይህንን እንትን በማድረግ መድኃኒቶች illegal trading እንዲስፋፋ በማድረግ የህገወጥ ንግዱን የማስፋፋት ዝንባሌዎች ይኖራሉ ብለን እንወስዳለን። ስለዚህ እሱን ታሳቢ ማድረግ ነው እኛም proactively ቁጥጥሩን እያከናወን ያለው። የትኞቹ መድኃኒቶች ላይ ነው እንደዚህ አይነት ነገሮች ሊኖር የሚችለው? ለምሳሌ ቅድም ስናነሳቸው የነበሩት የመድኃኒት አይነቶችን ስም መጥቀስ ባያስፈልግም ከዚህ በፊት በተለያየ ወቅት ለኮሮና ቫይረስ ጥቅም ላይ ይውላሉ የተባሉ፣ በተለያዩ የኮቪድ center ኦች ጥቅም ላይ የዋሉ የመድኃኒት አይነቶች እና ከነዚህ ጋር ተያይዞ ጥቅም ላይ ይውላል ተብሎ የሚታሰቡ መድኃኒቶች ላይ ታሳቢ በማድረግ ቁጥጥሮች ይከናወናሉ። እና ይሄም በሚያጋጥምበት ጥርጣሬዎች በሚኖሩበት ወቅት በየትኛውም አጋጣሚ ለክልል ተቆጣጣሪ አካላት፣ እዛ አካባቢ ላሉ ለክልል ተቆጣጣሪ አካላት፣ ለቅርንጫፍ ጽሕፈት ቤቶች፣ ከዛም ባሻገር ደግሞ ለዋናው መስሪያ ቤት የምግብና መድኃኒት ባለስልጣን መረጃዎችን በመስጠት አስፈላጊውን የቁጥጥር እርምጃዎች እና የማስተካከያ እርምጃዎች ይወሰዳሉ። ስለዚህ እንግዲህ አብዛኛው በዚህ ንግድ ላይ የተሰማራ ድርጅት፣ ግለሰብ whatsoever ሕግና ስርዓቱን ተከትሎ እንደሚሰራ ሁሉ በተወሰነ ደረጃ ደግሞ ይህንን አጋጣሚ በመጠቀም የንግድ እንትኑን ሁኔታውን condition ኑን በመጠቀም ደግሞ illegal trading ኦችን የማስፋፋት ዝንባሌዎች ይኖራሉ ብለን እኛም እናምናለን። ያንን ታሳቢ ማድረግ ነው ከሚመለከታቸው የፍትህ አካላት ጋር እየሰራን ያለ ነው። By the way የፍትህ አካላትን በዚህ ጉዳይ ላይ እነሱም ልክ የመድኃኒትና ምግብ ባለስልጣን ትኩረት ሰጥቶት እንደሚንቀሳቀሰው ሁሉ በዚህ ረገድ ከባለስልጣኑ ጋር በቁርኝት ነው እየሰራ ያለው የፍትህ አካላትም። ስለዚህ የማንኛውም የጥራትና ደህንነቱ ያልተረጋገጠ፣ እውቅና የሌለው መድኃኒት በየትኛውም area በምስራቅ መስመር ብቻ ሳይሆን ወይም በምዕራብ መስመር ብቻ ሳይሆን እንዳለ አጠቃላይ በሀገሪቷ እንትን ላይ የሚገቡትን ሁሉ የመቆጣጠር እንትን ያስፈልጋል። ህብረተሰቡም ያንን product እንዳይጠቀም የማድረግ ስራዎች መሰራት ያስፈልጋል።
ምን ያህል ነው ግን ተቆጣጥረናል ብላችሁ የምታስቡት? ያው 100% ማስቀረት የምትችሉ አይመስለኝም።
አይደለም አሁን 100%
ስለዚህ የሚያመልጡና እየገቡ ስለመሆናቸውም ቅድም ተመልካቻችንም ሲናገሩ ነበሩ። ከገቡስ በኋላ እንዲህ ከእናንተ አምልጠውም የሚገቡት ላይስ እንዴት ነው እሱን ደግሞ መቆጣጠር የምትችሉት?
ትክክል ነው። የእኛ የቅርንጫፍ ጽሕፈት ቤቶች ለምሳሌ እዚህ ማዕከል ላይ ያለው የተቆጣጣሪ ባለስልጣን በሁሉም ቦታ ላይ ተደራሽ ሊሆን አይችልም። የተለያዩ የህብረተሰብ ክፍሎች፣ የተለያዩ የፍትህ አካላት፣ የቅርንጫፍ ጽሕፈት ቤቶቻችን፣ የክልል ተቆጣጣሪ አካላት በጋራ ሆኖ ነው ይህን ስራ የሚሰራው። መረጃዎችን በመቀባበል፣ የተለያዩ signal ኦችን በምናገኝበት ወቅት የተለያዩ intelligence ስራዎችን በመስራት ነው እንትን የምናደርገውና ሂደቱ ሊኖር ይችላል። አይኖርም ብለን እኛም አንናገርም። ሊኖር ይችላል። ግን በሚኖርበት ወቅት በአቅራቢያው ለሚገኝ ለማንኛውም የፍትህ አካልም ሆነ ወይም የክልል ተቆጣጣሪ አካል፣ የፌዴራሉም ባይሆንም የክልል ተቆጣጣሪ አካል መረጃውን ሰጥቶ የተለያዩ ቁጥጥር ስራዎች እንዲሰሩበት የማድረግ ስራዎችም ሊሰሩበት ይገባል ማለት ነው። የ custom office ኦች መረጃ መስጠትም ለእነሱም መረጃ መስጠት ከእነሱም ጋር በጋራ በቅንጅት እየሰራን ስለሆነ አስፈላጊውን ቁጥጥር ይከናወንበታል ማለት ነው። ይሄ ለምሳሌ በቅርቡ ፈረንሳይ 80,000 ማስኮችን ከገበያ ሰብስባለች። 80,000 ማስኮችን። ያ ማለት ምንድን ነው? Stringent የሆነ regulatory authority system ያላት ሀገር ነች። አሜሪካም እንደዚሁ የተለያዩ substandard የሆኑ product ኦችን ከገበያ ላይ ሰብስባለች። መድኃኒቶችም በቅርቡ የተለያዩ አፍሪካ ሀገሮችም ኤዥያ market ላይም የዓለም ጤና ድርጅት የኮሮና ቫይረስን መከሰት ተከትሎ substandard እና የሆነ counterfeit የሆኑ product ኦች ገበያ ላይ በስፋት እየተገኙ ነው የሚል መረጃ ወጥቷል።
ስለዚህ ሌላ አገር ላይ የሚከሰትን እየተከሰተ ያለን ነገር እኛ ሀገር ላይ አይከሰትም ብለን እንትን አናደርግም። ስለዚህ እንዳይከሰት የተለያየ የ preventive measure ኦችን እየወሰድን ነው። ከተከሰተ በኋላ ግን ምን ማድረግ አለብን ነው። አሁን የተለያዩ የድህረ ገበያ ጥናት surveillance ስራዎችን እየሰራ ነው። ባለሙያዎች ሙሉ በሙሉ ገበያ ላይ ወጥተው ምን አይነት product ነው ያለው፣ ከየት ነው የመጣው፣ quality ው ምን ይመስላል፣ safety ው ምን ይመስላል የሚል የ surveillance ስራዎችን እየሰራን ነው። ያንን መድኃኒቶች በጥራት በምርመራ በላቦራቶሪ እያረጋገጥን action እንወስዳለን። Legally ም ገብተው ግን ይህንን condition በመጠቀም ጥራትና ደህንነቱ ያላሟላ፣ ያልተረጋገጠ ሳይሆን ያላሟላ መድኃኒቶች ወደ አገር ውስጥ ሊገቡ ይችላሉ። ስለዚህ እነሱን ከገበያ ላይ መሰብሰብ፣ ህብረተሰቡ እንዳይጠቀመው dispose እንዲደረግ የማድረግ ስራዎችን እየሰራን ነው የምንገናኘውና መሰልና ወደፊትም ራሱ እንደዚህና ሌሎች መሰል አይነት እንትኖች ሂደቶች በሚታዩበት ወቅት በአቅራቢያው ለሚገኝ ለማንኛውም የፍትህ አካልና ለተቆጣጣሪ ባለስልጣን መረጃዎችን በመስጠት product ኡ ጥቅም ላይ ሳይውል ወደፊትም እንደዚህ አይነት እንትን ላይ ተሳታፊ እንዳይሆኑ የማድረግ የተለያዩ administrative measure እንድንወስድ የሚያደርገን ስለሚሆን መረጃዎችን መስጠት ጠቃሚ ይሆናል የሚል አስተያየት መስጠት ነው የምፈልገው።
መልካም፣ እንቀጥላለን ቆይታችንን። እዚህ ጋር የአፍታ እረፍት ማድረግ ይኖርብናል። ስንመለስ ደግሞ በማስክ ጉዳይ ላይ የተነሱ ጥያቄዎች አሉ። እነሱን ጉዳዮችን መልሰን ሌሎች የቀሩ ጥያቄዎችንም አሉ፣ እነሱን እናነሳለን። ለእስካሁኑ አመሰግናለሁ። ግን ተመልሰን እንገናኛለን በጥቂት ደቂቃዎች ውስጥ። ተመልካቾቻችን ለአፍታ እረፍት አድርገን እንመለሳለን። ስንመለስ በአፍና የአፍንጫ መሸፈኛ ማስኮች ላይ ያነሳኋቸውን ጥያቄዎች ምላሽና ማብራሪያ ይዘን እንመጣለን። ሌሎች ጥያቄዎችም አሉን። አብራችሁ እንድትቆዩ በድጋሚ ጋብዛለሁ። ከደቂቃዎች በኋላ ተመልሰን እንመጣለን። አብራችሁን ሁኑ።
ከኮሮና ቫይረስ ራሳችሁንና ህብረተሰቡን ጠብቁ። ርቀታችሁን ጠብቁ። እጃችሁን በአግባቡ ታጠቡ። ማስክ ተጠቀሙ። በግዴታ ካልሆነ ከቤት አትውጡ። መፍትሄው በእጃችሁ ነው። ጤናችን በእጃችን። እጅን እንንሳ። የኮሮና ቫይረስን ለመከላከል የአካል ብቃት እንቅስቃሴ እናድርግ። በቂ እረፍት እንውሰድ። የኮሮና ስርጭትን በጋራ እንከላከል።
ተመልሰናል ተመልካቾቻችን። ፕሮግራሙ ጤናው በቤቶ ነው እየተከታተላችሁ ያላችሁት። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢትዮጵያ የምግብና መድኃኒት ባለስልጣን ጋር በጋራ በመሆን ወደ እናንተ እያደረሰ ያለውን ፕሮግራም ነው። ዛሬ እየተነጋገርን ያለነው በመድኃኒት ቁጥጥርና በኮሮና ወረርሽኝ ጉዳይ ላይ ነው። እየደወላችሁ ልትሳተፉ ትችላላችሁ። እዚህ ያሉ ሁለት እንግዶቻችን ደግሞ ከባለስልጣኑ ምላሾችና ማብራሪያዎችን ለጥያቄዎቻችሁና ለአስተያየቶቻችሁ ሊሰጡ ተዘጋጅተዋል። ልትሳተፉ ትችላላችሁ። አንድ ስልክ አለ መሰለኝ መስመር ላይ። ጤና ይስጥልን፣ ማን እንበል? Hello። እሺ፣ ተቋርጧል ስልክ መስመራችን። እንቀጥል። እንግዲህ ቅድም ያቆምነው ከተመልካቾቻችን ጥያቄ ነው። በማስክ ወይም በአፍና የአፍንጫ መሸፈኛ ጭንብሎች ላይ ጥያቄዎች ሲነሱ ነበሩ። ከነዚህ ጥያቄዎች መካከል አንደኛው ማስክን የመቆጣጠር ኃላፊነት ስልጣን አላችሁ ወይ የሚል ጥያቄ ተነስቷል። ክልከላው በምን መስፈርት በምን ጥናት ነው ያደረጋችሁት የሚል ነው። መቼ እንደተባለ ባይጠቀስም ነገር ግን ከእናንተ ባለስልጣኖች ወይም ከባለሙያዎቻችሁ ጨርቅን መጠቀም ይቻላል ተብሎ መረጃ ተሰጥቷል። አሁን ደግሞ አንዳንድ ማስኮች ጥራታቸውን ያልጠበቁ ናቸው በሚል ከገበያ ላይ እየተከለከሉ ነው፣ ወይም ከገቡ በኋላ እንዳይሰራጩ ክልከላዎች እየተደረጉ ነው፣ ወይም ሰው እንዳይጠቀም መመሪያዎችን እየሰጣችሁ ነው። ይሄ በምን መስፈርት በምን ጥናት ላይ ተመረኮዘ ነው የሚል ጥያቄ ነው የተነሳላችሁ። ከአቶ አብደላ እንጀምር።
እሺ፣ አመሰግናለሁ። እንግዲህ ከህጋዊ መሰረቱ ልጀምርና የእኛ ባለስልጣን መስሪያ ቤት ያው የኢትዮጵያ የምግብና የመድኃኒት ቁጥጥር ባለስልጣን መስሪያ ቤት ነው። ቁጥጥር እንዲያደርግባቸው ኃላፊነት ከተሰጣቸው ውስጥ መድኃኒት፣ ምግብ፣ የሕክምና መሳሪያ፣ ኮስሞቲክስ፣ ህብረተሰቡ የሚጠቀምባቸው ከጤና ጋር የተያያዙ ምርቶችን ነው በዋናነት ቁጥጥር ስራ የምናከናውነው ማለት ነው። እንግዲህ ወደዚህ በተለይ ከኮቪድ ጋር ተያይዞ ይህንን በሽታ ለመከላከል ይውላሉ የተባሉ ምርቶች አንደኛው ከማስክ ጋር ተያይዞ ነው። ስለዚህ ከማስክ ጋር ተያይዞ የትኞቹ ማስኮች ናቸው ለዚህ ዓላማ ሊውሉ የሚችሉ የሚለውን ባለስልጣን መስሪያ ቤቱ ሲሰራ ነበረ። ከዛ በፊትም by the way ስንሰራባቸው የነበሩ በተለይ ከ medical mask ተብሎ የ surgical ጋር ተያይዞ ተመዝግቦ የገበያ ፍቃድ ተሰጥቷቸው ጥራቱ፣ ደህንነቱና ውጤታማነታቸው ተረጋግጦ ጥቅም ላይ ሲውሉ የነበሩ ማስኮች ናቸው። ነገር ግን በሽታው ልክ እንደተከሰተ አፍና አፍንጫ መሸፈኛ ጭንብሎች ያው እንደ አማራጭ ናቸው። By the way ዋነኛ የመከላከያ ዘዴዎችም አይደሉም። ከሌሎች የመከላከያ ዘዴዎች ጋር አጣምረን ነው የምንጠቀምባቸው። እንግዲህ ይሄ ሲባል ከዚህ ቀደም ለሌላ ዓላማ ጥቅም ላይ ሲውሉ የነበሩ ማስኮች ጭምር ወደዚህ divert ተደርጎ ጥቅም ላይ የሚውሉ አዝማሚያዎች በጣም በስፋት ታይቷል። በተለይ ለኮንስትራክሽን ዘርፍ፣ ለ pesticide፣ ለማዕድን በማውጣት የከሰል ማዕድን በማውጣት ላይ የተሰማሩ፣ mining ላይ የተሰማሩ አካላት ሰራተኞቻቸው ወደ እነሱ የሚገባው ነገር ጤናቸው እንዳይጎዳ ሲባል እነሱ የሚጠቀሙባቸው ነው። ነገር ግን ወደ ጤናው ስንመጣ በተለይ ከኮሮና ቫይረስ ጋር ተያይዞ ከምንጩ የማስቆም ነው፣ contained at source የሚባለው ማለት ነው። እና እነዚህ ማስኮች ስናይ ለምሳሌ N95፣ KN95 ተብሎ ቫልቭ የተገጠመላቸው፣ ከዛ ውጭም አሉ by the way ከነሱ በታች ያሉ ከስፖንጅ የተሰሩ የተለያዩ ቫልቭ የተገጠመላቸው፣ ለስፖርተኞችም ተብሎ ስፖርተኞች የሚጠቀሙባቸው ሁለት ቫልቭ ያላቸው ማስኮች አሉ። እና እነዚህ ማስኮች በተለይ በኢንዱስትሪ ላይ የነበሩ ማስኮች ወደ እነሱ የሚገባውን አየር በማጣራት የመከላከል ስራ የሚሰሩ ቢሆኑም ከበሽታ ጋር ተያይዞ ከቫይረስ ጋር ተያይዞ በቀጥታ በተበጀለት ቀዳዳ በኩል ወደ ውጭ ይወጣል። እንግዲህ ይሄ ወደ ውጭ የሚወጣው ቫይረስ በቀጥታ የሚያገኘው በአቅራቢያ ወደሚገኘው ሰው ወይ ደግሞ ቁስ ላይ ነው ሊያርፍ የሚችለው። እንግዲህ ይሄ እነዚህ ማስኮች በተለይ ከዚህ በሽታ ጋር ተያይዞ ለዚህ ዓላማ ጥቅም ላይ የሚውሉ ከሆነ በሽታውን በማሰራጨት በኩል የሚኖራቸው ሚና በጣም ከፍተኛ ነው ሊሆን የሚችለው። ምንም እንትን አይደለም፣ ጥርጣሬም የለም። ሌሎች ሀገራትም የአሜሪካ የበሽታ መከላከልና መቆጣጠርም በሌሎች even emergency situation ያወጁ ሀገራት እነዚህ ማስኮች በ article ጠቅሶ ጥቅም ላይ እንደ አፍና አፍንጫ መሸፈኛ ጭንብሎች እንደማይወሰዱ ተደርጎ የተወሰደበት አግባብ ነው ያለውና እንደ አብነት የሳን ፍራንሲስኮን የ public health order ማንሳት እንችላለን። በተለያዩ ሀገሮች እነዚህ ማስኮች እንዳይጠቀሙ ህብረተሰቡ እንዲያውቋቸው የተደረገበት አጋጣሚ ነው ያለው። ሌሎች ደግሞ መሰል even አፍና አፍንጫ መሸፈኛ ኖሯቸው ቀዳዳ የተበጃላቸው ይቅርና ሌሎች ተመስሎ የተሰሩ የማጣራት ብቃታቸው የወረደ፣ ቅድም ጌታቸው አንስቶታል፣ ከገበያ የተሰበሰቡበት አግባብ ነው ያለው። እንግዲህ ይሄ ባለስልጣን መስሪያ ቤት ህብረተሰቡን የመጠበቅ፣ ጤንነት የመጠበቅ፣ አደገኛ የሆነ ነገር ህብረተሰቡ እንዳይጠቀም የማድረግ፣ ትክክለኝነታቸው የተረጋገጡ ምርቶች ወደ ህብረተሰቡ ደርሶ ህብረተሰቡ እንዲጠቀማቸው የማድረግ ኃላፊነት ነው ያለበት እንጂ ህብረተሰቡ በዚህ ምክንያት መወዛገብ የለበትም፣ confusion ውስጥ መግባት የለበትም። በእርግጥ መጀመሪያ አካባቢ እነዚህ ማስኮች የቀዳዳ የተበጀላቸው ማስኮች እንደ ተመራጭ የኮሮና መከላከያ የአፍና አፍንጫ መሸፈኛ ጭንብል ተወስዶ የተሳሳተ አመለካከት ተወስዶባቸው በስፋት ለሽያጭ ሲቀርቡ ነበረ። ይህ መረጃ ከተለቀቀ በኋላ ደግሞ ያው ብዙ ጥያቄዎች እየተነሱ ነው ያሉት። ጥያቄዎቹ መነሳታቸው አግባብ ነው ብዬ ነው የምወስደው። ያንን ደግሞ ግልጽ የማድረግ፣ እነዚህ ማስኮች ደግሞ ለዚህ ዓላማ የሚውሉ ከሆነ በቀጣይነትም በተለይም በጤና ተቋማት ደረጃ ሐኪሞች እነዚህ ማስኮች የሚጠቀሙ ከሆነ አደጋው በጣም የከፋ ነው የሚሆነው። ጤናማ ሰው አድርጎ እሱ የሚተነፍሰው አየር ጋር ተያይዞ የሚወጣው ቫይረስ ላይኖር ይችላል። ግን በሽታ የያዛቸው ሰው ይህንን ቫይረስ በቀጥታ ነው የሚያሰራጨው። ስለዚህ በአጠቃላይ እንደ አፍና አፍንጫ መሸፈኛ ጭንብል የምንጠቀምባቸው ምርቶች categorize ተደርጓል። በጤና ተቋማት ደረጃ ምንድን ነው የምንጠቀምባቸው፣ ህብረተሰቡ ደግሞ at large ምንድን ነው መጠቀም ያለበት የሚል የተለየ መመሪያም ወጥቶ ጥቅም ላይ እየዋለ ነው ያለው። ስለዚህ በዚህ አግባብ ነው ሁላችንም ተረድተን መጠቀም ያለብን። በጤና ተቋማት እነዛ ማስኮች ጥቅም ላይ ከዋሉ፣ ህብረተሰቡ ደግሞ እነዛ በጤና ተቋማት ላይ ጥቅም ላይ የሚውሉትን የሚጠቀም ከሆነ shortage ኡ በጣም ከፍተኛ ነው ሊሆን የሚችለው። በተለይ ሁላችንም እንደምናስታውሰው N95 የሚባለው ለጤና ተቋማት ብቻ ጤና ባለሙያዎች እንዲጠቀሙበት ለነሱ reserve መደረግ አለበት ተብሎ ሲነገር እንደነበረ ሁላችንም የምናስታውስ ነው። እነዛ ማስኮች ማለት ደግሞ እነዚህ ቀዳዳ መተንፈሻ ቀዳዳ የተበጀላቸው ማስኮች አይደሉም። ይሄንን በደንብ ማወቅ አለብን። ስለዚህ N95 ስንል ለዛ ዓላማ፣ ለሕክምና ዓላማ ከሕክምና material grade፣ medical grade material የተሰሩ አይደሉም። ስለዚህ ይህንን በደንብ ማወቅ አለብን። ከባለስልጣን መስሪያ ቤቱ የሚወጡትን መረጃ እና ከሌሎች ጤና ጉዳዩ የሚመለከታቸው አካላትም ልክ እንደኛው ተቆጣጣሪ ባለስልጣን ሌሎች ተቆጣጣሪዎች የሚያወጧቸው መረጃዎች አሉ። እነዚህ መረጃዎች በጣም accessible ናቸው። እነዛንም መመልከት።
የእናንተ ባለስልጣን ግን በማንኛውም ጨርቅ በማድረግ መከላከል ይችላል የሚል አቋም አላችሁ?
ወደ እሱም ልምጣልህ እና እነዛን መረጃዎች መጠቀም ተገቢ ነው የሚሆነው። ሌላው ሀገር ውስጥ የሚመረቱ ማስኮች የተለያዩ አካላት ልክ ይሄ በሽታ እንደተከሰተ ከዚህ በፊት በጨርቃጨርቅ ኢንዱስትሪ ላይ የተሰማሩ የሚሰሩትን ስራ repurpose አድርጎ ለዚህ ይህንን ስራ እንዲሰሩ በመንግስትም ጥሪ እንደቀረበ ሁላችንም እናስታውሳለን። ስለዚህ በእነሱ ደረጃ የሚመረቱ ማስኮች ምን አይነት የጥራት ደረጃ መያዝ አለባቸው የሚለው መስፈርት ወጥቷል። በዛ መስፈርት መሰረት ነው።
እንመለሳለን። ከይቅርታ ጋር ሌላም ስልክ መስመር ላይ ስላለ ነው። ጤና ይስጥልን። ማን እንበል? Hello፣ ተቋርጧል። እሺ ይቀጥሉ።
ስለዚህ በሀገር ውስጥ የሚመረቱ ከጨርቅ የተሰሩ ማስኮች ምን አይነት ጥራት ደረጃ መያዝ አለባቸው፣ በአመራረቱ ቦታ ውስጥ ደግሞ ምን አይነት መሆን አለበት የሚሉት መመሪያዎች ተዘጋጅቶ እነዛ መመሪያዎችም በዘርፉ ላይ የተሰማሩ አካላት እንዲያውቁ ተደርጎ በዛ አግባብ እንዲያመርቱ ነው የተደረገው። ምርቶቹም ከተመረቱ በኋላ ደግሞ የጥራት ምርመራ ይሰራላቸዋል። ይሄ የት ነው የተሰራው፣ እንዴት ነው የተሰራው የሚሉ ጥያቄዎች መነሳታቸው አግባብ ነው ብዬ ነው የምወስደው። By the way ምንድን ነው የብቃት ማረጋገጫ ሲሰጣቸው የት ነው የትኛውን ላቦራቶሪ መጠቀም ያለባቸው የሚለው እንደ አንድ መስፈርት ነው ሆኖ የገባው። ስለዚህ የብቃት ማረጋገጫ ሲያወጡ ያመረቱትን ምርት ናሙና ወስዶ ወደ ውጭ ሀገር ልኮ የጥራት ምርመራ አሰርቶ ለባለስልጣን መስሪያ ቤቱ ያቀርባሉ። ያን ለማድረግ ደግሞ contractual agreement ይገባሉ፣ ስምምነት ይኖራቸዋል ማለት ነው። ከዛ
ይህ ማለት ማንኛውም ጨርቅ ማለትን አይደለም።
ማንኛውም ጨርቅ ማለት አይደለም። ስለዚህ በባለስልጣን መስሪያ ቤቱ ለዚህ purpose ይውላል፣ ለዚህ ዓላማ ይዋሉ ተብሎ የተለዩትን ነው እያልኩ ያለው። ስለዚህ እነዚህ በፋብሪካ በትልልቅ ፋብሪካዎች ደረጃ የሚመረቱ ማስኮች ከ70% በላይ የመከላከል አቅም እና ከነሱ የሚወጣውም የመያዝ አቅም ወደ ውስጥ የሚገባውንም ደግሞ የመያዝ አቅማቸው ተፈትሾ ነው። የ bacterial filtration efficiency፣ የ particulate filtration efficiency እና የ breathability የተባሉ እንደ አንድ criteria ተወስዶ ነው እዛ ውስጥ እንደ መስፈርት ገብቶ እንዲሰሩ የተደረጉት። ስለዚህ አገር ውስጥ የሚመረቱ በፋብሪካ ደረጃ በእኛ ባለስልጣን መስሪያ ቤት የብቃት ማረጋገጫ ተሰጥቷቸው እንደገና ደግሞ ለማስኮቹ የገበያ ፍቃድ የሚሰጣቸው ያንን መስፈርት ላሟሉ ነው። ስለዚህ በዚህ አይነት አግባብ ነው ህብረተሰቡ ይሄንን ማወቅ አለበት። ሌላው እንግዲህ በየቦታው የሚሰሩ ማስኮች አሉ። በየቤቱ የልብስ ስፌት ቤት ሁሉም ሰው ይህን በሽታ ለመከላከል እየተጠቀመበት ያለው አሉ። እነዛን ጨርቆች ከዚህኛው የመተንፈሻ ቀዳዳ ከተበጀላቸው ጋር ማነጻጸር ተገቢ ነው ብዬ አልወስድም እኔ። ምክንያቱም እነዚህ ማስኮች እያልን ያለ ነው ከተጠቃሚ የሚወጣው በቀጥታ በመተንፈሻ ቀዳዳው በኩል ወደ ውጭ ይወጣል። ስለዚህ ወደ ውጭ ሲወጣ ሌሎች የመበከል አቅሙ በጣም ከፍተኛ ነው ሊሆን የሚችለው። ሌሎች ደግሞ እነዚህ ጨርቆችም ስንል እንግዲህ የተለያዩ ጨርቆች የተለያየ quality ደረጃ አላቸው። የመያዝ አቅማቸው ተፈትሾ በዛ ልክ አሁን የ70% የመከላከል አቅም ብለን ፍቃድ እንደሰጠናቸው በዛ ደረጃ ነው ማለት አይደለም። እነዛም ቢሆኑ እነዛ ከዚህ ይሻላሉ፣ ከ70% በላይ የመከላከል አቅም ካላቸው ይሻላሉ። ምክንያቱም ያንን ለማረጋገጥ በ data በመረጃ ማስደገፍ መቻል አለብንና እያልን ያለነው እነዛ ማስኮች ጥቅም ላይ እንዲውሉ ነው ፍቃድም የተሰጣቸው፣ ህብረተሰቡም እንዲጠቀምባቸው እያደረግን ያለ ነው። ያን ስንል ግን እነዛ ማስኮች በጤና ተቋማት ደረጃ ጥቅም ላይ ይውላሉ ማለት አይደለም። በምንም አይነት መልኩ በጤና ተቋማት ደረጃ ላይ ጥቅም ላይ መዋል የለባቸው። ምክንያቱም በጤና ተቋማት ደረጃ ጥቅም ላይ ሊውሉ ፍቃድ የተሰጣቸው ሌሎች ማስኮች ለዛ ዓላማ እንዲውሉ ፍቃድ የተሰጣቸው ናቸውና የመተንፈሻ ቀዳዳውን በዚህ አይነት መልኩ ብንገነዘብና የበሽታ ማሰራጨት እንትኑ ደግሞ በጣም ከፍተኛ ስለሚሆን እና መንግስትም ደግሞ እየሰራውን ያለውን ስራ የበሽታ መከላከል መቆጣጠሩን ስራ ከግብ ልናደርስ አንችልም። ስለዚህ ይሄ በደንብ መታወቅ አለበት። ህብረተሰቡም ይሄንን ማወቅ አለበት። በንግድ ዘርፍ የተሰማሩ አካላትም ለዚህ ዓላማ የሚያስመጧቸው ምርቶች ይሄንን የሚደግፉ መሆን አለባቸው። እንኳን ከውጭ የመተንፈሻ አካል ቀዳዳ የተገጠመላቸው ይቅርና የመተንፈሻ ቀዳዳ ቫልቭ አምጥቶ አገር ውስጥ በሚመረቱት ላይ ገጥሞ ለመሸጥ ስራዎች ሲሰሩ ነበረ። ይሄ ደግሞ በሽታውን ከማባባስ ያው እንትን አይልምና እዚህ ላይ ጥንቃቄ መደረግ አለበት የሚል
እሺ፣ የተጠየቀውን ጥያቄ በደንብ ግልጽ ለማድረግ የእናንተ ተቋም ማንኛውም ሰው በቤት ውስጥ ማንኛውንም አይነት ጨርቅ ተጠቅሞ እንደ ማስክ አድርጎ መጠቀም ይችላል የሚል አቋም አመላክታችኋል። ይሄንን ካላችሁ በኋላ ደግሞ ገበያ ላይ በፋብሪካዎች ተመርተው የሚወጡ ምርቶችን ደግሞ አይ እነዚህ ደግሞ አይሆኑም ብላችሁ ከልክላችኋል የሚል ነው። ማንኛውም ጨርቅ ከሆነ ይሆናል ብላችሁ ካወጣችሁ ከዛ በኋላ ደግሞ ይሄኛው ደግሞ አይሆንም ብላችሁ በፋብሪካ የተመረተውን ለምንድን ነው የምታስቆሙት የሚል ጥያቄ ይመስለኛል የተረዳሁት። አቶ ጌታቸው።
እሺ፣ አመሰግናለሁ። ከዚህ ከማስክ ጋር ተያይዞ ህብረተሰቡ ማወቅ ያለበት አንደኛ አድራጊውን መከላከል ነው። ሁለተኛ ይህንን ማስክ ካደረገው አካባቢ ያሉ ህብረተሰቦችንም ከዚህ ከሌሎች not only የኮሮና ቫይረስ ብቻ ሳይሆን ከሌሎች ማስኩ የተደረገበትን ዓላማ መከላከል መቻል አለበት። ለምሳሌ ወደ ጤና ተቋማት አካባቢ ያሉትንና ጤና ተቋም አንድ ሆስፒታል environment ኡን ስናይና ውጭ ላይ ዝም ብሎ ማንኛውም ሰው የሚንቀሳቀስበት environment ስናይ የተለያዩ ናቸው። ሆስፒታል ውስጥ ወይም ደግሞ ክሊኒክ ውስጥ ወይም whatsoever የዚህ የ health ተቋማት ውስጥ ስናይ የበሽታ መከላከል አቅማቸው የተዳከመ፣ የ immunity compromised የሆኑ በሽተኞች ግለሰቦች ነው የሚገኙት እዛ። በቀላሉ በማንኛውም ነገር ሊጎዱ የሚችሉ የህብረተሰብ ክፍሎች ወይም ደግሞ ከነሱ በሽታው ስላለ በቀላሉ ሊያስተላልፉ የሚችሉ የህብረተሰብ ክፍሎች ያሉበት ተቋም ነው ያ ተቋም። ነገር ግን በመንገድ ላይ ያለው ህብረተሰብ move ያደርጋል፣ ይንቀሳቀሳል። የመገናኘት እንትኑ የቀነሰ ነው። ስለዚህ በሂደት ላይ ያለ ነው። Impact ኡን ስናይ በበሽታው የማሰራጨት እና ከአንዱ ወደ አንዱ የመተላለፍ ሂደቱ ሲታይ health ተቋማት ውስጥ ላይ ያለና የ normal በ normal የኑሮ ዑደት ላይ ያለውን ስናይ በጣም የተለያየ ነው። ወደ ቤተሰብ ጋር ስንመጣ ቤተሰብ ጋር ያሉ አብዛኛው በጋራ የሚኖሩ የህብረተሰብ ክፍሎች ስለሆኑ እዛ ጋር ማንኛውም የመከላከል እንትን ሊከናወን ይችላል። ስለዚህ የምናወዳድረው በ normal ህብረተሰብ ክፍል ላይ ያለ በመንገድ ላይ ወይም በተለያዩ እንትኖች ላይ ያሉና በጤና ተቋማት ላይ ያሉን ስናይ ጤና ተቋማት አካባቢ ላይ ያሉ strict የሆነ የመከላከል ስርዓት ተግባራዊ የሚሆንበት environment ነው ማለት ነው። አንደኛ እዛ ውስጥ ያለው በሽተኛ immunity ው compromised የሆነ፣ ጥብቅ የሆነ ክትትል የሚፈልግ፣ ከሌላ አካል የመጣ ሌላ በሽታ በቀላሉ ሊያጠቃው የሚችል ወይም ደግሞ እሱ ሊያስተላልፍ የሚችል እንትን ያለው የያዘ የጤና ባለሙያውን ሊጎዳ የሚችል ማንኛውም ነገር ሊያስተላልፍ የሚችል እንትን ነው ሰው ነው እዛ ያለው። ስለዚህ የመከላከል ስርዓቱ strong stringent መሆን መቻል አለበት ጤና ተቋማት ላይ። እዛኛው ላይ ደግሞ የሚያመጣው ከ impact ጋር ተያይዞ ነው ውሳኔ። የምግብና መድኃኒት ባለስልጣን፣ የዓለም ጤና ድርጅትና ሌሎች ያወጡትን መሰረታዊ ሀሳቦችን ታሳቢ አድርጎ ቁጥጥር እያከናወነ ያለው። በዚህ ረገድ okay ሁለት አይነት ማስኮች አሉ። ህብረተሰቡ አሁን በስፋት እየተጠቀመባቸው ያሉ surgical mask እና ከዛ በላይ ወይም ደግሞ barrier mask የምንላቸው ወይም የዚህ ከ cloth ጋር ተያይዞ የተሰሩ ማስኮች በዋነኝነት።
እሺ፣ እንመለሳለን። ሌላም ጥያቄ ያለ መስመር ላይ ይመስለኛል። ጤና ይስጥልን፣ ማን እንበል?
ቴድሮስ እባላለሁ። እንደምን አደራችሁ?
Hello።
Hello፣ ይሰማኛል። ቴድሮስ እባላለሁ።
እሺ፣ መልካም፣ ጤና ይስጥልን፣ እንደምን አለ? ጥያቄ መቀጠል ይችላል።
ጥያቄን አጭር አድርጌ ላቅርብ።
እሺ፣ ይቀጥሉ ጥያቄዎች።
ይሄ ቫልቭ በተባለው ላይ በተነሳው ላይ ቫልቭ የተባለው ከፍተኛ ሁኔታ ያስተላልፋል፣ ትንፋሽ ስለሚያስወጣ ስለሚያስተነፍስ ለዛም ክልከላ የተደረገ እያሉ ነው እና አቶ አብደላ፣ ይህ ጥያቄ ሌሎቹ ትንፋሽ አያስወጡም ወይ?
እሺ፣
ትንፋሽ በመውጣት ጊዜ ከሆነ የሚፈጠረው ሌሎች ማስኮች normal ሌሎች 95ዎችም ቫልቭ የሌላቸው እነሱ ሳያስወጡማ፣ እነሱ የሚያስወጡ ከሆነ ቫልቭም ስራው ማስወጣት ነው። እንደውም አብዛኛዎቹ valve ኦች filter አድርገው ሁሉ ያስወጣሉ። እና በምን አይነት ሳይንስ ተረጋግጦ ነው ከፍተኛ ብክለት እየተባለ ነው እየተነገረ ያለው? እና በምን አይነት ሳይንስ ተረጋግጦ አሁን ይበክላሉ እየተባለ መግለጫ እየተሰጠ ያለው? Valve ኦች valve የሌላቸውም ማስኮች ተነፍሳሉ። ካልተነፈስ ትንፋሽ ካልወጣማ እኮ እንዴት ሊሆን ነው? ሁሉም ማስኮች እኮ እያስተነፈሱ ያሉ በተለያየ መንገድ ትንፋሽ ይወጣል። ቫልቭም ማስተንፈስ ከሆነ ስራው በዛ በማስተንፈስ ስራው ሂደቱ ላይ ከሆነ ብክለት እየፈጠረ ያለው ሌሎችስ እየፈጠሩ አይደለም ወይ? ምንድን ነው ችግሩ? እና ቫልቭ አሁን እኔ ከ medical ጋር በተያያዘ አይደለም። Medical ማስኮች የተለዩ ናቸው። ለ medical ስራ መዋል ያለ ስለሱ አይደለም እያወራን ያለ ነው። አሁን non medical በሆኑትም ጭምር ነው እያወራን ያለ ነው። እና ጥያቄ ይሄ ከምን አንጻር ነው የታየው? በምን scientific በምን አይነት ጥናት ተጠንቶ ነው ይሄ እየተባለ ያለው? እና ግራ
መልካም። እሺ፣ እናመሰግናለን። ግልጽ ነው ጥያቄው። ሌላ ጥያቄ ያለዎት?
ሌላ ጥያቄ ደግሞ ቫልቭ ያላቸውን ማስኮች እኮ with valve KN95 with valve ብለው ዳካም ፍቃድ ሲሰጥ ነበረ እና እነዚህ ቫልቮች በዳካ ፍቃድም ገብተዋል። ቫልቭ ያላቸው ማስኮች ማለት ነው። ይሄ ማረጋገጫ አለ። ኢቲቪም ከፈለገ ኤቢሲም ከፈለገ ማረጋገጫዎቹን መረጃዎቹን መስጠት እንችላለን። ሲሰጥ ነበረ፣ ይሄንን ፍቃድ ሲሰጥ ነበረ እና ይሄ ደግሞ እንደ እንትን ነገር አይደለም፣ እንደ ቀላል ነገርም አይደለም። አሁን ዋናው ህብረተሰቡ በዚህ በቫልቭ ላይ ተጎጂ እየሆነ ነው ያለው የሚለው አመለካከት ግራ ስለገባን ነው። በዳካም በኩል ገብተዋል።
እሺ፣ ግልጽ ነው ጥያቄው።
ከገቡም ደግሞ
እናመሰግናለን። ምላሽ ይሰጦታል።
እሺ።
እናመሰግናለን። እሺ፣ እንግዲህ ስትከለክሉ በምን መስፈርት ነው እየከለከላችሁ ያላችሁት የሚል ነው ተደጋጋሚ እየመጡት ያሉት ጥያቄዎች። ሌሎቹም ማስኮች አየር ያስወጡ የለም ወይ? የማያስወጣ ማስክ እኮ የለም። ለዛ ቫልቭ ያላቸው ለምንድን ነው የተለየ የሆነው የሚል ነው እና መስፈርታችሁ ምንድን ነው? በምን ground ነው ያን የምታደርጉት ነው?
እሺ፣ አመሰግናለሁ። ከቅድሙ ካነሳሁት ልቀጥልና የዚህ የ barrier mask የምንለው ከጨርቅ ጋር የተሰሩ የተለያዩ ማስኮች አሉ። Medical grade ያላቸው ደግሞ የተለያዩ ማስኮች አሉ። በዋነኝነት ባለስልጣን መስሪያ ቤቱ የተቋቋመበት ዓላማ medical product ኦችን regulate ማድረግ ነው። በመጀመሪያው ደረጃ medical product የምንላቸው ቅድም ሲገለጽ የነበሩት እነ መድኃኒት፣ medical device፣ ሌሎች ሌሎች እንትኖች ቁጥጥር እንዲደረግባቸው የሚደረግባቸው product ኦች ተብሎ የተለዩ አሉ። እዛ ውስጥ medical device አንዱ ነው። ስለዚህ ይሄ medical mask ኦች medical device ኦች ናቸው። ስለዚህ medical product ናቸው። Medical product ኦች ላይ ቁጥጥር ያከናውናል። ነገር ግን medical product ያልሆነ ወይም non medical የሆኑ ደግሞ medical category ውስጥ አይሆኑም ማለት ነው። ቁጥጥር አያደርግባቸው።
KN95 ከ valve ጋር ያሉ አብዛኞቹ non medical ናቸው። ቁጥጥር ሲጀመር ቁጥጥር አይከናወንባቸውም። Non medical purpose ተብለው label
የሕክምና ምርቶች አይደሉም ማለት ነው።
አዎ አይደሉም። KN95/non medical ብሎ ነው የሚጻፍበት። ይሄ non medical ከሆነ ተቋሙ legally ም mandated አይደለም ቁጥጥር ለማከናወን፣ because non medical product ነው። Non medical product ከሆነ ለ medical product ኦች ብቻ ነው ቁጥጥር የሚያከናውንበት። አሁን ወንድሜ መጨረሻ ላይ ያነሳው ፍቃድ ሰጥቷል አልሰጠንም። እኛ አንሰጥም ለዚህ አይነት product ወደ ሀገር ውስጥ እንዲገባ በመውጫ መግቢያ ኬላቻችን ወይም በምዝገባ ስርዓቶቻችን ወይም ደግሞ በማምራች ድርጅቶች ላይ የብቃት ማረጋገጫ ለ non medical product አንሰጥም። ነገር ግን እመጣለሁ ከ barrier mask ጋር ተያይዞ barrier mask አሁን ኮሮና ቫይረስ Barrier mask ማለት አሁን ይሄ cloth mask፣ sponge mask ምናምን የሚባሉት በአንድ ላይ የመከላከል ወደ አማርኛው እንትን ስናደርግ ለመከላከል normal እንትን filter ብቻ ለማድረግ 100% ከበሽታው የሚከላከሉ ሳይሆን የሚያግዱ አይነት ነገር ተብሎ ሊገለጽ ይችላል።
Barrier mask ምንድን ነው?
እነዚህ cloth mask ኦች፣ sponge mask ኦች የ barrier mask ተብሎ ነው የሚጠሩት።
ከሕክምና መስጫ ተቋማት ውጭ የሚደረጉ እንደማለት ነው።
አዎ እሱን በኋላ ልመጣ ነው እሱን።
እሺ፣
ስለዚህ አሁን ይሄ የኮቪድ-19 አዲስ ከመሆኑ ጋር ተያይዞ ወረርሽኙ በባህሪውም ተለዋዋጭ ከመሆኑ ጋር ተያይዞ ከዚህ በፊት ለምሳሌ የዓለም ጤና ድርጅት ምንድን ነበር ሲል የነበረው? ርቀትን መጠበቅ ዋነኛ የመከላከል ስርዓት ነው። እጅን መታጠብ ካልተቻለም በሳኒታይዘር ርቀትን መጠበቅ መጨረሻ ላይ ማስክ ነበር። አሁን ማስክን ወደፊት አምጥቶታል። ስለዚህ ተለዋዋጭ ነው እንትኑ ባህሪው ተለዋዋጭ ነው። ስለዚህ መረጃዎች ከዓለም ጤና ድርጅት ወይም ከተለያዩ እንትኖች የሚመጡትን መረጃዎች የጤና ሚኒስቴር and የ EPHI የህብረተሰብ ጤና ኢንስቲትዩት በሚሰጡት መረጃዎች ላይ መሰረት ተደርጎ ነው እንትን የሚደረገው እንጂ አንድ ግለሰብ ወይም አንድ ድርጅት በራሱ ተነስቶ ይሄ እንደዚህ ይጠቅማል፣ ይሄ እንደዚህ አይጠቅም ሳይሆን የጤና ሚኒስቴር በሚያወጣው የህብረተሰብ ጤና ኢንስቲትዩት በሚያወጡት መረጃዎች መሰረት ተደርገው ነው የመከላከል ስርዓቱን ተግባራዊ እየተደረገ ያለው። ስለዚህ ይሄ የዓለም ጤና ድርጅት ምንድን ነው ያለው? ማንኛውም ሰው እነዚህን ማስኮች መጠቀም ይችላል የሚል መረጃ ወጥቷል። ማንኛውም ሰው ማስኮችን አድርጎ መንቀሳቀስ ይችላል። ይህንን ታሳቢ አድርጎ ባለስልጣን መስሪያ ቤቱ በፊት የጨርቅ ማስክ አይሰጥም፣ ትክክል ነው። ሁለተኛው ነው ሶስተኛው ጥያቄ ከዚህ በፊት የጨርቅ ማስክ ቁጥጥር አናደርግም በሚል አሁን ላይ ቁጥጥር ታደርጋላችሁ የሚል ጥያቄ ተጠይቆ ነው።
ልክ ነው።
ትክክል ነው። የ impact ኡን መሰረት ያደረገ ለምሳሌ በ small scale ላይ የሚመረት አለ፣ በጣም በጥቃቅንና አነስተኛ፣ በመካከለኛ ደረጃ የሚመረት አለ፣ በስፋት በኢንዱስትሪ level የሚመረት አለ። Impact ኡን ነው assess አድርጎ የትኛው ላይ ነው ቁጥጥር መደረግ ያለበት ተብሎ የህግ መመሪያዎች ተዘጋጅተው ቁጥጥር እያደረገ ያለው። በ small scale የሚመረቱ በጎጆ ኢንዱስትሪ ውስጥ የሚመረቱ እነዚህ ጨርቅ ማስኮች impact ኣቸው በጣም ትንሽ ነው። የሚያደርጋቸው እንትኖች በጣም ትንሽ ናቸው። በ small scale በ medium scale የተመረቱት በጣም ትንሽ ናቸው። በ large scale ግን በሚሊዮኖች የሚቆጠር በ 10 ሚሊዮኖች የሚቆጠር ምርቶች አንድ የተመርተው ወደ ህብረተሰቡ ሲገባ ግን የሚያመጡት impact በጣም significant ነው። በጣም significant impact ነው የሚኖረው።
ከፍተኛ ተጽዕኖ አላቸው በሚል።
ከፍተኛ ተጽዕኖ አላቸው። ስለዚህ ከፍተኛ ተጽዕኖ ስላለባቸው የ at least የዚህ የመከላከል አቅሙን የተለያዩ የ regulatory authority ዎች፣ የዓለም ጤና ድርጅቶች ያወጡትን minimum ዝቅተኛ መስፈርትን ማሟላታቸውን አረጋግጦ ነው ወደ ገበያ እንዲገቡ እያደረገ ያለው የጨርቅ ማስክም ቢሆኑ። ስለዚህ በኢንዱስትሪ level በከፍተኛ ደረጃ የሚመረቱ በኢንዱስትሪ ፓርክ ውስጥ ያሉ የጨርቃጨርቅ ኢንዱስትሪ የነበሩ repurpose ተደርገው ዓላማቸውን ቀይረው የማስክ ለሚያመርቱ ድርጅቶች ጥያቄ ሲያቀርቡ ይህን መስፈርት ማሟላታቸውን ያረጋግጣል። ስለዚህ በስፋት ሲደረጉ በዚህ በጎጆ ኢንዱስትሪ በ small scale ኢንዱስትሪ የሚመረቱት ተጽዕኗቸው በጣም ይቀንስና በኢንዱስትሪ level የተመረቱት ገበያ ውስጥ ይገባሉ። በአጭሩ ምንድን ነው impact ኣቸው እየቀነሰ እየቀነሰ ይመጣል ማለት ነው። የጨርቅ ኢንዱስትሪ በተዘዋዋሪ ቁጥጥር ይደረግበታል፣ impact ኡ በጣም ከፍተኛ ስለሆነ።
እሺ፣ እንመለሳለን። አሁንም እዚህ ጋር ያዙልኝና መስመር ላይ ደዋይ ያለን። ጤና ይስጥልን፣ ማን እንበል፣ ከየት ነው የሚደውሉልን?
ኤዶም እባላለሁ። ከአዲስ አበባ ነው የምደውለው።
እሺ፣ ድምጾት በጣም ሩቅ ነው፣ አልሰማኖትም።
ኤዶም እባላለሁ። የምደውለው ከአዲስ አበባ ነው።
እሺ፣ ጥያቄዎትን ማቅረብ ይችላሉ።
እሺ፣ አሁንም እዚሁ ጉዳይ ላይ ከርዕሱ ሳንወጣ ለመጠየቅ ነው።
እሺ፣
ባለቫልቭ ማስኮችን በተመለከተ እንደ ባለሙያ እንደ ተጠቃሚ ሆነን ለመወያየት ስለፈለግን ነው።
እሺ፣
እነዚህ ባለቫልቭ ማስኮች እንደሚነግሩን ከሆነ አየር በሚወጣበት ጊዜ አብረው በሽታ የመውጣት እድልን ስለሚፈጥሩ ነው የተከለከሉት የሚባል ነገር ሰምተን ነበር።
አዎ፣
በተደጋጋሚ ደግሞ ከዓለም የጤና ድርጅት የሚሰጠን መረጃ ይሄ በሽታ አየር ወለድ እንዳልሆነ፣ አየር ወለድ ያልሆነ በሽታ ሳይሆን እንዲሁም ደግሞ ማስክ ብቻውን ጥቅም የለውም፣ ያው social distancing ወይ ማህበራዊ ርቀትን መጠበቅም አብሮ የሚታሰብበት ነገር ነው እየተባለ ባለበት ሁኔታ ማህበራዊ distance ን የጠበቀ ሰው እንዲሁም ደግሞ አየር ወለድ ያልሆነ በሽታ ሆኖ እነዚህ ቫልቭ ያላቸው ማስኮች እንዴት ነው ጉዳት ሊያደርሱ የሚችሉት? ምክንያቱም ብዙዎቻችን እጅ ላይ ያሉ ማስኮች ናቸው። አውጥተን ጥለን በጨርቅ ከነሱ በታች የመከላከል አቅም ባላቸው ማስኮች ከመቀየራችን በፊት definitive የሆነ based የሆነ መረጃ ማግኘት አለብን በሚል ያው የተለያዩ research ኦችን እያደረግን ቆይተን ነበር እና አሁንም እንደ አጋጣሚ በ laptop ኤም የ WHO ንም directive ከፍቻለሁ። አሁን June 5 ላይ update የተደረገ CDC ን ሲሉ ስለሰማው ቅድም ባለሙያው የ CDC ንም website ከፍቻለሁ። ሁለቱም ላይ እነዚህ ማስኮች ክልክል ናቸው ወይ ደግሞ በሽታ ያስተላልፋሉ የሚል ምንም አይነት መረጃ የለም። እሳቸው እንደተናገሩት ቅድም አንድ የሳን ፍራንሲስኮ health department ከልክሏል የሚል ነው። ግን እንደ ሀገር የሌላን ሀገር ፖሊሲ ወይ የሌላን ሀገር መምሪያ ኮፒ አድርገን ኮርጀን ከማምጣታችን በፊት እኛስ ጥናት ማድረግ የለብንም ወይ? ያለውን ነባራዊ ሁኔታ ማየት የለብንም ወይ? ለምሳሌ አሁን አውስትራሊያን ብንመለከት completely mask መጠቀም አያስፈልግም የምትል ሀገር ነች። ስለዚህ ኮፒ ማድረግ ከሆነ ያንንም ኮፒ ልናደርግ ነው ማለት ነው። ስለዚህ ጥናት ተደርጓል። ያ ጥናት ካለ ሌላ ነገር ውስጥ ሳንገባ ህዝቡም ያንን ጥናት ቀጥታ እንዲያገኘው በድረገጻቸው ሊሆን ይችላል፣ ወይም አሁን በዚህ በእናንተ ሚዲያም ሊሆን ይችላል። በዚህ በዚህ ጥናት ነው፣ ይሄን ተመልክታችሁ ይሄን ተመርኩዛችሁ የራሳችሁ ውሳኔ ወስኑ፣ እኛን ከመስማትም ባለፈ ብለው ቢያስቀምጡልን ጥሩ ነው። ምክንያቱም ነጠላን ብትለብሱ ሻርፕን ብትለብሱ የተሻለ ነው የሚል መረጃ ስለወጣ ከነጠላና ከሻርፕ ይሄንን ማስክ ለማስበለጥ እስኪ ይሄ ነው የሚሉት ጥናት ካለ ይፋ ያርጉልን። ከኩረጃ ከሌላ ሀገር ኮፒ ባለፈ ሁኔታ ማለት ነው።
ጥሩ፣ እናመሰግናለን።
ይሄንን ነው መጠየቅ የምፈልገው።
ግልጽ ጥያቄ ነው። አቶ ጌታቸው ይጨርሱና ወደ አብደላ እመጣለሁኝ። መስፈርታችሁ ምንድን ነው የምትለዋ ጥያቄ በተደጋጋሚ መታለች እና በምን መስፈርት ነው እነዚህ ማስኮች ይከላከላሉ፣ እነዚህ ማስኮች ትክክል አይደሉም እያላችሁ የምትሄዱት መስፈርታችሁ ምንድን ነው? በእርግጥ ቅድም ከተጽዕኖ አንጻር አይታችሁ እንደምትሰሩ ነግራችሁናል። ግን እነዚህ ቫልቭ ያላቸው ወይም ትንፋሽ ማስወጫ ቀዳዳ ያላቸው ማስኮች ወይም ጭንብሎች የበሽታ ያስተላልፋሉ የሚለው ጥናትስ ከየት መጣ? በምን መስፈርት ነው ይህንን የምትሉት የሚል ጥያቄዎች ናቸው እየመጡ ያሉት። እዚህ ላይ አጠር ያለ ምላሾትን ያድርሱንና ወደ አብደላ።
Okay፣ ያ ለማጠቃለል ያህል በዋነኝነት ባለስልጣኑ ታሳቢ አድርጎ የሚሰራው ሰፊውን የህብረተሰብ ክፍል ነው። የመጀመሪያው ሰፊውን የህብረተሰብ ክፍል ከዚህ በሽታ መከላከል ጋር ተያይዞ የሚያመጣውን impact ታሳቢ ባደረገ መልኩ እንደሆነ ታሳቢ እንዲደረግ። በእርግጥ በዚህ ሂደት ውስጥ የተለያዩ የማነው የ business concept ኦች፣ የተለያዩ እንትኖች ሊኖሩ ይችላሉ። ግን ባለስልጣኑ ታሳቢ አድርጎ የሚሰራው ከብዙሃኑን የህብረተሰብ ክፍል ላይ ተጽዕኖ ሊያሳድሩ የሚችሉ እንደሆነ ታሳቢ እንዲደረግ የመጀመሪያው። ሁለተኛው ላይ ባለስልጣኑ የሚሰራው medical product regulation ነው፣ non medical product regulation ን አይደለም። ስለዚህ non medical product regulation እነዚህ product ኦች non medical ከሆኑ ቁጥጥር አያደርግባቸውም። ቁጥጥር የማያደርግባቸው product ኦች ላይ ደግሞ አስፈላጊውን እንትን አይሰጥም፣ እውቅና አይሰጥም። ነገር ግን እነዚህ product ኦች በስፋት በስፋት ጥቅም ላይ የሚውሉ product ኦች ሲሆኑ ግን impact ኣቸውን assess አድርገው በኢንዱስትሪ በከፍተኛ ደረጃ ኢንዱስትሪ የሚመረቱትን ግን እውቅና እየሰጠ ቁጥጥር ያደረገበት ተጽዕኗቸው በጣም minimized እንዲሆን የማድረግ ስራዎችን እየሰራ እንደሆነ ታሳቢ እንዲደረግ። ሶስተኛው ግን ይሄ ወረርሽኝ አዲስ ከመሆኑ ጋር ተያይዞ ከሌሎች አገሮች የምናገኛቸውን መረጃዎችን ታሳቢ አድርገን implement እናደርጋለን። ሌሎች መድኃኒቶች፣ ሌሎች በሽታዎች በጣም scientifically እንትኑ ምንድነው ከዚህ በፊት መረጃዎች ያሏቸው ስለሆነ ምንም ችግር የለውም። ይሄኛው ግን አዲስ ስለሆነ የዓለም ጤና ድርጅት፣ ሌሎች stringent regulatory authority ዎች የሚያወጡትን፣ የጤና ሚኒስቴር፣ የሀገራችን የጤና ሚኒስቴር የሚያወጣውን መረጃ ታሳቢ አድርገን ነው እኛ የምንሰራው። ስለዚህ የግድ ሳይንሳዊ ግኝት በዚች እንትን ላይ ላይኖረን ይችላል። ሌሎች አገሮች የሚሰሩትን የወሰዱትን የ administrative measure ከኛ አገር ነባራዊ ሁኔታው ጋር በማጣጣም ህብረተሰባችን ሳይጎዳ action እንወስዳለን ማለት ነው። ስለዚህ እነዚህን መሰረታዊ ነጥቦችን ታሳቢ በማድረግ ከቫልቭ እና without valve የሆኑ ማስኮች ላይ ውሳኔ ሰጥቷል። የጨርቅ ሲባል በ small scale እና በ medium scale እና በ industry level የሚመረቱትን ታሳቢ አድርጎ ውሳኔ ሰጥቷል። በዚህ መሰረት industry level ላይ የሚመረቱትን ቁጥጥር ተደርጎ አብዛኛውን small እና medium scale ላይ እንትን ያደረጉትን impact ኣቸው ይወርዳል። ይሄኛው ቁጥጥር ተደርጎበት ወደ ገበያ ላይ ይወጣል። ቁጥጥር ተደርጎበት ስንል እንዴት ነው የተመረተው፣ ጥራቱ ተረጋግጧል ወይ፣ በላቦራቶሪ ታይቷል ወይ የሚሉት በሙሉ process አልፎ የማምረቻ ፈቃድ ይሰጠዋል። Product ኡ ይመዘገባል። ገበያ ላይ ከወጣም በኋላ ቁጥጥር ይደረግበታል። ቁጥጥር ሲባል ቅድም መጀመሪያ ላይ ስንነሳ ቁጥጥር ማለት ከየት ተነስቶ የት ነው የሚሉትን በሙሉ ያልፋል ማለት ነው። በቀጣይ ግን ሌሎች ሀገሮች፣ ሌሎች የዓለም ጤና ድርጅትም የጤና ሚኒስቴርም የሚያወጡትን የ trend ኦችን እየታየ ቁጥጥሩን በዛውም ልክ proactively እየተንቀሳቀሰ የሚሄድ ይሆናል ማለት ነው። እና ከተጠቃሚውም ህብረተሰቡም ሊገነዘበው የሚገባው for the interest of የብዙሃኑን ህብረተሰብ ክፍል ፍላጎት የበሽታውን መከላከል ነባራዊ ሁኔታ ታሳቢ ያደረገ እንደሆነ ሊሰመርበት ይገባል የሚል አጠቃላይ አስተያየት ነው የምሰጠው።
ወደ አቶ አብደላ እንምጣና ቅድም አንድ ሀሳብ አንስተውልን ነበር። እነዚህ ቀዳዳ ያላቸው ቫልቭ ያላቸው የአፍና የአፍንጫ መሸፈኛ ጭንብሎች ወይም ማስኮች ያደረገውን ሰው ይከላከላሉ እንጂ ከጎን ያለውን ሰው አይከላከሉም። ቫይረሱ ሊወጣ ስለሚችል ሌሎች ሰዎች ሊያዙ ይችላሉ የሚል ሀሳቦችን አንስተዋል። አንድ ጠያቂ ደግሞ አየር ወለድ ካልሆነ ይሄ እንዴት ሊሆን ይችላል? ያን ስለማድረጉስ ከየት የመጣ ሳይንሳዊ ማስረጃ አላችሁ የሚል ጥያቄ ነው።
እሺ፣ አመሰግናለሁ። እንግዲህ ቅድም መጀመሪያም እንዳነሳነው ማንኛውም ለጤና አገልግሎት ይውላሉ የሚባሉ ምርቶች መከላከል የሚሆን የመፈወስ የሚሆን ለማከም የሚሆን መረጃ መቅረብ መቻል አለበት። ያ መረጃ ተገምግሞ ያ ትክክል ሲሆን ብቻ ነው ይሄ ለዚህ ይሆናል፣ ይሄ ለዚህ አይሆንም፣ ተጨማሪ ምርምሮች ደግሞ ተሰርቶ ይቅረቡበት የሚባለው። ወደ እነዚህ ማስኮች ስንመጣ እነዚህ ቨልቭ የተገጠመላቸው ከዚህ ቀደም ለኢንዱስትሪ purpose፣ ለ mining እና ለተለያዩ በካይ ጋዞችን ለመከላከል የሚውሉ ምርቶች አምራቾችም ለዚህ ለበሽታ መከላከልና መቆጣጠር ይውላሉ ብሎ claim አድርጎ ያስመዘገቡበት ሀገር አንድም ሀገር የለም። ማንኛውም ተቆጣጣሪ ባለስልጣን እነዚህ ምርቶች ለዚህ ይሆናሉ ብሎ የመዘገበ የለም፣ መረጃም የለም። ያለው መረጃ ምንድን ነው? ይሄ በሽታ በስፋት ሲከሰት ከዚህ በፊት ለኢንዱስትሪ ሲውሉ የነበሩ ማስኮች በጥቅም ላይ መዋል ጀመሩ። ስለዚህ ምንድን ነው ያደረግነው? እኛም ባለስልጣን መስሪያ ቤት እነዚህ ማስኮች ምንም እንኳን በተለይ ከ N95 የሚባሉ ከ95% በላይ ያረገውን ሰው ይከላከላሉ የሚባሉት እነዛም ቢሆኑ እሱም የሚጠብቁ ቢሆንም ከሱ የሚወጣው በቀጥታ በቀዳዳው በኩል ይወጣል ነው። እንግዲህ valve design የተደረገው ተጠቃሚው በአተነፋፈስ ሂደት ወደ ውስጥ አየር ሲስብ filter አድርጎ አጣርቶ የሚያስገባ ሲሆን ወደ ውጭ ሲያስወጣ ደግሞ ተከፍቶ ነው የሚያስወጣው። ስለዚህ ተከፍቶ ሲወጣ የመተንፈሻ ቀዳዳ የተገጠመለበት ያልነው ሙሉ በሙሉ open ነው ማለት አይደለም። እንዳልሆነ ከግንዛቤ ውስጥ ማስገባት አለባቸው። Filter አለው። Filter ኡ ግን ዲዛይን የተደረገው ወደ ውጭ ሲተነፍስ በሩ ይከፈታል፣ ወደ ውስጥ ሲስብ filter ያደርጋል። ስለዚህ በሽታ መከላከልና መቆጣጠር ደግሞ ተጠቃሚውን ብቻ ሳይሆን ሌላውንም ከሌላውም አለማስተላለፉ መረጋገጥ መቻል አለበት። ስለዚህ እነዚህ ምርቶች ወደ ሌላ የሚያስተላልፉ ስለሆነ እነዚህን መጠቀም ከጥቅሙ ይልቅ ጉዳቱ ያመዝናል ያልንበት ምክንያት ይሄ ነው። ሁለተኛ ደግሞ barrier ማስኮች አሉ፣ ከስፖንጅ የተሰሩ እንደዚሁ ቨልቭም የተገጠመላቸው ከ95% በላይም filter የማያደርጉ ማለት ነው። Filtration efficiency ያቸውም የማይታወቅ አቧራን ለመከላከል ጥቅም ላይ ሲውሉ የነበሩ ማስኮች አሉ። እነዚህ ማስኮች ጭምር ነው ለበሽታ መከላከልና መቆጣጠር ተብሎ ህብረተሰቡ እየተጠቀመባቸው ያለው። ስለዚህ እነዚህ ነገሮች፣ እነዚህ ምርቶች ችግር ይኖራቸዋል። ችግራቸው ደግሞ የከፋ ነው። ሁላችንም እያደረግን ነው። ማስክ ማድረጉ ደግሞ ቅድም እንዳልነው የመጀመሪያ አማራጭ ወደ ሆነበት እየመጣ ነው። ጥናቶችም በዚህ ላይ በስፋት እየተሰሩ ነው ያሉ። ጥናቶች እየተሰሩ ያሉ by the way cloth mask ላይ እና medical ማስኮች ላይ ነው። Cloth mask ኡንና medical ማስኮቹን እያነጻጸሩ ነው ጥናቶችም ራሱ የሚሰሩ። የመተንፈሻ ቀዳዳ ተገጥሞለት ይከላከላል የሚል ጥናት የለም። Because already ነው። ግን ምን ያህል ነው ሊያስወጣ የሚችለው? አንድ ውሃ ሲሞላ፣ ግድብ ሲሞላ እንዴት ነው? የመተንፈሻ ይኖረዋል። ልክ አደጋ እንዳያስከትል በመተንፈሻ ታስወጣዋል። ያ ማለት የተጠራቀመው ነገር ሙሉ በሙሉ ይወጣል ማለት ነው። ስለዚህ እነዚህ የመተንፈሻ ቀዳዳ የተገጠመላቸው ማስኮች በቀጥታ ያስወጣሉ። ለዚህም ነው በተለይ በጤና ተቋማት ደረጃ ለጤና አገልግሎት መዋል የለባቸውም ብለን ሙሉ ክልከላ መሆን እንዳለበትና ህብረተሰቡም ደግሞ እነዚህ ማስኮች ተጠቃሚውም ይጠብቃሉ፣ ወደ ሌላ ያስተላልፋሉ። ያም N95 ተብሎ claim ለተደረገላቸው ነው ያልነው እንጂ ለሌሎቹም ጭምር አይደለም። By the way እና ለዚህ ነው እነዚህ ማስኮች selfish ማስኮች ናቸው የሚባሉ፣ የራስ ወዳዶች ማስኮች ናቸው የሚባሉ። ይህንን መረጃ ጎግል አድርጎ ማግኘት ይችላሉ። ሌላው ሌላ ሀገር ላይ የተሰራ ፖሊሲ ለምን ወደ እኛ ይመጣል? እንግዲህ ሁሉም ተቆጣጣሪ አካላት በራሳቸው ብቻ አይደለም የሚሰሩት። በሌላ ሀገር ላይ የሚወጡት መረጃዎችን መሰረት በማድረግ ከሀገራችን ነባራዊ ሁኔታ ጋር በማገናዘብ ጥቅም ላይ እንዲውል እናደርጋለን። ዓላማ ምንድን ነው? ሁሉም ሚዲያ፣ ሁሉም ሰው እያለ ያለው ራሳችንም እንከላከል፣ ሌላውንም እንከላከል፣ ሌላውንም ከበሽታ እንጠብቅ ነው እያልን ያለ ነው። ሁሉም ሰው ይህንን ነው እየሰበከ ያለው። ሚዲያዎችም በዚሁ አግባብ ነው እየሰሩ ያሉት። ስለዚህ ራሴን ልጠብቅ፣ ሌላው የራሱ ጉዳይ የሚለው አስተሳሰብ ችግር ነው ሊያመጣ የሚችለው። በሽታ መዛመት ፍጥነቱን ነው ልናፋጥን የምንችለው። ስለዚህ እነዚህ ማስኮች ለተባሉለት ዓላማ ነው ማዋል ያለባቸው። መቼ? አሁን በኮሮና ወቅት አይደለም፣ ያም ራሱ ቢሆን ማለት ነው። ምክንያቱም በኮሮና ወቅት ይሄ ቫይረስ ይወጣል፣ ሌላ ሰው ላይ ያርፋል። በቁሶች ላይም ወደ ሰው ብቻ አይደለም፣ ቁስ አካል ላይ አርፎ ምን ያህል ይቆያል የሚለው ሁላ የተጠኑ ጥናቶች አሉ። ስለዚህ ይቆያል። እዛ አካባቢ ደግሞ ሰዎች ሲነኩ በሽታው የመተላለፍ እንትኑ በጣም ከፍተኛ ነው ሊሆን የሚችለው፣ በተለይ ህዝብ በተሰበሰበበት አካባቢ፣ በትራንስፖርት አካባቢ፣ በጤና ተቋማት አካባቢ። ይህን አድርገን የምንሄድ ከሆነ በሽታውን እንከላከላለን ብለን እንትን ማለቱ ተገቢ አይመስለኝም።
ጥሩ። እሺ፣
ስለዚህ ይሄንን ነው እኛ የማሳወቅ ስራ የሰራ ነው። ይሄ ደግሞ ይሆናል ብለው claim ሲያደርጉ ይሄ አይሆንም ብለን ያልንበት ምክንያት ይሄ ለዛ ስለማይሆን ነው። ጥናቶቹም ደግሞ የተጠኑትም ምን ያህል ይከላከላል ያን percent ያን ባለሙያ የሚለው ከዚህ በፊት የተሰሩ ጥናቶች አሉ። በተለይ N95 ለ TB እና ለ measles ጥቅም ላይ ከመዋሉ በፊት እነዚህ ቨልቭ የተገጠመላቸው ማስኮች ናቸው ጥቅም ላይ ሲውሉ የነበሩ። የቲቢ በሽታ ተባብሶ ሲመጣ ነው ቨልቭ የሌለው በጤና ተቋማት ደረጃ ጥቅም ላይ እንዲውል invent የተደረገው። ስለዚህ ያንም ቢሆን ለቲቢ ህሙማን እና ቲቢን ለሚያክሙ ባለሙያዎች ቨልቭ የተገጠመላቸው አይደለም ጥቅም ላይ እንዲውሉ recommend የተደረጉና የጤና ተቆጣጣሪዎችም የጤና ሚኒስትሮችም recommend አድርጎ ጥቅም ላይ እንዲውሉ ያደረጉት ማለት ነው፣ ቫልቭ የሌላቸው ነው። ስለዚህ confusion የፈጠረው ይመስለኛል እኔ ሁሉም N95 ነው። N95፣ KN95፣ PF2 የሚባሉ የስታንዳርድ ስም ነው። ስለዚህ እነዚህ ማስኮች ሁሉም አንድ ነው ብሎ በተሳሳተ መንገድ እንትን መውሰድ ተገቢ አይደለም። የተለያዩ መረጃዎችን ደግሞ ማንበብ፣ መፈለግ ያስፈልጋል።
እሺ፣ በዚህ ጉዳይ ላይ፣ በዚህ በማስክ እና ሳኒታይዘር ወይም በሌሎች የሕክምና እቃዎች ጉዳይ ላይ በሚቀጥለው ሳምንት የራሱ ፕሮግራም ስላለው በዛ እንመለሳለን።
በእኛም በኩል ደግሞ ያሉትን እንሰጣቸዋለን ማለት ነው።
የዛሬ ያለን ሰዓት ግን በዚህ ተጠናቋል። ከዛ በፊት ግን አንዳንድ ደቂቃ ወስዳችሁ በመድኃኒት ጉዳይ ላይ፣ በተለይ በዚህ በኮሮና ወቅት ላይ ከኮሮና ጋር በተያያዘም ሊሆን ይችላል፣ ባልተያያዘም መንገድ ሊሆን ይችላል፣ ህብረተሰቡ ሊያደርጋቸው የሚገቡ ጥንቃቄዎችን መልእክት አስተላልፈን እንድንጨርስ ነው። ከአቶ አብደላ እንጀምር።
እሺ፣ አመሰግናለሁ። እንግዲህ በኮሮና ወቅት እና ከዛ በፊት ስናይ ሁሉም ሰው በሚታመምበት ጊዜ ወይ ህመም ሲሰማው ወደ ጤና ተቋም እየሄደ ጤና ባለሙያዎችን ለህመሙ ያማክራል፣ ምርመራም ያካሂዳል። አሁን አሁን ግን እያየን ያለነው ይሄ ሁኔታ በጣም እየቀነሰና even መድኃኒቶችንም በራሳቸው ለመግዛት የመሞከር አዝማሚያዎች አሉ። በእኛ ሀገር ደግሞ ያለ prescription፣ ካለ ሐኪም ትዕዛዝም መድኃኒቶችም ለመውሰድ የመሞከር ስራዎች ስላሉ እነዚህን ለከፋ አደጋ የምንጋለጥ ስለሆነ ወደ ጤና ተቋም በጥንቃቄ በተሞላበት በመሄድ መታየት ያስፈልገናል። በዘርፉም ላይ የተሰማሩ አካላት፣ መድኃኒት በማቅረብ እና በማከፋፈል ላይ የተሰማሩ አካላትም በተቻላቸው መጠን ለንግዳቸው ብቻ ሳይሆን ለህብረተሰብ አስቦ መስራት አለባቸው፣ ማስመጣት አለባቸው፣ ማከፋፈል አለባቸው። የሚፈለጉትን መድኃኒቶች ደግሞ አስቀድሞ በመለየት በዚህ ረገድ ስራቸውን አጠናክሮ መቀጠል አለባቸው። ለባለስልጣን መስሪያ ቤቱ ደግሞ ከዚህ ጋር ተያይዞ የሚኖሩትን ጉዳዮች ማሳወቅ አለባቸው የሚለውን መልእክት ማስተላለፍ እፈልጋለሁ።
አመሰግናለሁኝ። ከእርሱ ጋር አያይዘው አንድ ሰው እንዴት ነው ጥራት ያለው መድኃኒትን ወይም ትክክለኛ መድኃኒትን ትክክለኛ ካልሆነው ለመለየት መንገድ አለው ወይ? ባለሙያ ያልሆነው ሰውስ ምንስ ማድረግ አለበት? ጠቅለል ያለ መልእክቱን ይህን ጨምረው እንዲነግሩን ነው። አንድ ደቂቃ ውስጥ ግን።
Okay፣ እንግዲህ አንድ ተጠቃሚ ማንኛውም መድኃኒት የተቋም ላይ፣ የችርቻሮ ድርጅቶች ላይ ገብቶ በሚገዛበት ወቅት ማየት ያለባቸው ነገሮች አሉ። የመድኃኒቱ ስም፣ የአምራች ድርጅት፣ የመለያ ቁጥሩ፣ የተመረተበት ቀንና መጠቀሚያ ጊዜውን በሚመለከት በስርዓቱ አይቶ፣ ነገር ግን ከዚህ ባሻገር የተለየ ነገር በሚያጋጥመው ወቅት፣ እነዚህ መረጃዎች በማይኖሩበት ወቅት መጠራጠር ይኖርበታል። ባለሙያ የሚሰጠውን ምክር በስርዓቱ መተግበር ይኖርበታል። ነገር ግን በማንኛውም ወቅት ጥራቱን የጎደለ ሊሆን ይችላል ብሎ ጥርጣሬ በሚኖርበት ወቅት ለሚመለከተው የተቆጣጣሪ አካል መረጃዎችን ቢሰጥ ጥሩ ይሆናል። መረጃዎችን ለመስጠት ደግሞ ባለስልጣኑ የሚቀበልበት የ free toll line አለው፣ 8482፣ መረጃዎችን በዛ ማቅረብ ይችላል። በየትኛውም እንትን ማለት ነው። የቁጥጥር ስራ ባለስልጣን መስሪያ ቤቱ ብቻ የሚያከናውነው ተግባር አይደለም። የጋራ የቅንጅት ነው። ህብረተሰቡን በዚህ በኩል ሊገነዘብ ይገባል። መረጃዎችን ቶሎ መስጠት ዘንድ የቁጥጥሩ የጋራ አካል መሆን ይኖርበታል የሚል ሀሳብ ነው መስጠት የምፈልገው።
በጣም እናመሰግናለን ስለሰጣችሁን ጊዜ፣ ተመልካቾቻችንም የእኛንንም ጥያቄ ስለመለሳችሁ በጣም አድርገን እናመሰግናለን። ይህን ጉዳይ እንግዲህ የምንቀጥልበት ነው የሚሆነው። በሰሞኑ ከሚቀጥለው ሳምንት ከሰኞ ጀምሮ ደግሞ በመድኃኒት ጉዳዮች ላይ ሌሎች ርዕሶችን ይዘን እንመጣለን። ለዛሬው ግን በጣም አድርጌ አመሰግናለሁ ስለነበረን ጊዜ።
እኛም በጣም እናመሰግናለን።
መልካም ተመልካቾቻችን፣ እናንተም ስለተሳተፋችሁ፣ ስለተመለከታችሁን፣ አብራችሁን ስለሆናችሁ እጅግ በጣም አድርገን እናመሰግናለን። ከሰኞ ጀምሮ እንዳልነው በዚህ ርዕሰ ጉዳይ ላይ በተለያዩ ርዕሶች ደግሞ ከመድኃኒት ጋር በተያያዘ ማለት ነው ከእናንተ ጋር ቆይታ እናደርጋለን። እናንተም እየደወላችሁ እንድትሳተፉ እንጋብዛለን። ለዛሬው ግን እጅግ በጣም አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ። ሰላም።
በአሁኑ ወቅት ተላላፊ በሽታዎችን ለማከም ከምንጠቀምባቸው ጸረ ተዋሲያን መድኃኒቶች በርከት ያሉት በተዋሲያን ዘንድ የመላመድ ክስተት እያጋጠማቸው እንደሆነ ጥናቶች ያረጋግጣሉ። ይህም ዓለም አቀፍና አገር አቀፍ አንገብጋቢ ችግር ሆኗል። ጸረ ተዋሲያን መድኃኒቶችን በአግባቡ መጠቀም አላስፈላጊ ሞትን፣ ህመምን እንዲሁም የሕክምና ወጪን ከመቀነስ ባሻገር ለሀገር ትልቅ ማህበራዊና ኢኮኖሚያዊ ፋይዳ ይኖረዋል። ስለሆነም ይህን የማንቂያ ደውል አዳምጠን የታዘዘልንን ጸረ ተዋሲያን መድኃኒትን በአግባቡ እንጠቀም። የአሁኑና የቀጣዩን ትውልድ ታክሞ የመዳን ዋስትና እናረጋግጥ። ነገ በጤና ለመገናኘት ዛሬ ርቀታችንን እንጠብቅ። የጤና ባለሙያዎችን ምክር በሚገባ በመተግበር ራሳችንንና ቤተሰቦቻችንን ከኮሮና ቫይረስ እንጠብቅ። የኢትዮጵያ የምግብና መድኃኒት ባለሥልጣንና አጋሮቹ።